ሰው ማሳ ገብተን ልክ እንደ መናፈሻ ነው የምንፈላሰሰው።
መለመላችሁ።
መለመላችን ስንፈጠር እንደነበረው ነው። እግር ኳስን በጣም በአጭር ጊዜ ውስጥ ነው ያቆምኩትኝ፣ በጉዳት ነው ያቆምኩትኝ። ያ ከሆነ በኋላ ግን immediately ነው ወደ ስልጠና የገባሁትኝ። በህይወቴ የማልወደው ነገር አንድ ነገር ላይ ችክ ማለት አልወድም። ከሌብነትና ከልመና ውጭ ያልሰራሁት ስራ የለም። ግን ቄራ ላይ እንዳልኩ ማንም ሰው ጾሙን አያድርም። አለቤ ሴቶች እግር ኳስ ቡድን አሰልጣኝ ነበረ። ያ ቡድን በበጀት እጥረት ምክንያት ሲበተን ወደ እኛ ቡድን ነው የመጣው። እነሱን አጅቦ ሄዱ የነበሩ የጸጥታ አካላት በፍርሃት ሆን ብሎ እርግጠኛ አይደለሁኝ ካላጋነንኩኝ ከ4 ኪሎ ሜትር በላይ ሮጠናል በድንጋጤ። በስፖርቱ ያገኘሁት ብዙ ነው። በስፖርቱ ያጣሁት ካገኘሁት ይበልጣል። በእርግጥ።
እርቅ ይሁን ፖድካስት።
ለቡ ኖረሃል። እስኪ ከዚህ እንጀምር። የለቡ ትዝታ ምንድን ነው?
10 ዓመት ወደኋላ ነው የሚመልሰን። ይህ ሰፈር እንግዲህ ለመጀመሪያ ጊዜ 2006 ሚያዝያ 19 ዕለተ እሁድ በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ጋብቻ ከፈጸምኩኝ በኋላ የኖርኩበት ሰፈር ነው።
ቀደም ባለው ጊዜ ሜዳ ነበረ፣ ቤትም አልነበረም። ብዙዎቻችን ኳስ እንጫወቱበት ነበረ ይላሉ። አንተ ከመኖር ባሻገር እዚህ ሰፈር ላይ ያኔ የነበረውን ነገር እንዴት ታስታውሰዋለህ? እንደገና ደግሞ አሁን ያለውን ለውጥ ስታይ ምን ይመስላል? አንዳንድ ሰዎች ትንሹ ቦሌ ይሉታል፣ እንደዛ ነው።
ያው እንደየሰው አመለካከትና አረዳድ ሊለይ ይችላል። በመሰረቱ እንዳልከው ይህን ሰፈር ከ25 ዓመት ወይም ከ27 ዓመት በፊት እንደዛ አካባቢ ገደማ አውቀዋለሁ። ያንን የማውቀው ምንድን ነው፣ በተለይ የደብረ ታቦር በዓል በሚደርስ ጊዜ፣ የአዲስ ዓመት ዘመን መለወጫ እንዲሁም ደግሞ የመስቀል በዓል በሚደርስ ጊዜ ወደ ፉሪ እንሂድ ተብሎ ከቄራ አካባቢ በእግር ነው እያቆራረጥን የምንመጣ የነበረው። በቫቲካን ኤምባሲ፣ ከዛ በመከኒሳ በኩል አድርገን በአረቄ ፋብሪካ፣ ከዛ በመካነ ኢየሱስ አድርገን አቆራርጠን ወደዚህ የምንመጣ የነበረው። ያኔ ያው የአርሶ አደሮች መሬት ነው የነበረው፣ እርሻዎች ናቸው የነበሩት። የተለያዩ አይነት ሰብሎች ናቸው የሚዘሩበት የነበረው። ጤፍ ይዘራል፣ ባቄላ፣ ሽምብራ፣ አልፎ አልፎም የጓሮ አትክልቶችም ይኖራሉ። ሸንኮራ አገዳም አዎ፣ ሸንኮራ አገዳም ጓሯቸው ላይ ሸንኮራ አገዳ ወይም ደግሞ ማሳው አካባቢ ላይ ሸንኮራ አገዳ ይኖራል።
እዚህ ሰፈር?
እሱን ተደብቀህ ገንድሰህ ወይም ወስደህ ትበላለህ። ማሳው ውስጥ ደግሞ ከጎመን ባሻገር እንዳልኩ የጓሮ አትክልቶች ይኖራሉ ብያለሁ። ካሮት ይኖራል። ያንን ካሮት ከአርሶ አደሮቹ ተደብቀህ ከዛ ነቅለህ አጥበህ ነው የምትመገበው የነበረው። እንደዚህ አይነት ነገሮች ናቸው የነበሩት። ይሄ የቆየ ትዝታ ነው። እኔ ብቻ ሳልሆን ሳር ቤት፣ ቄራ፣ ቡልጋሪያ ማዞሪያ፣ መካኒሳ አካባቢ ተወልደው ያደጉ፣ ወደዚህ ወደ ጎፋ መብራት ኃይል አካባቢ ተወልደው ያደጉ የአካባቢ ነዋሪዎች በደንብ የሚያስታውሱት ነው ብዬ አምናለሁ። አደይ አበባን ጨምሮ ለደመራ ለችቦ መስሪያ የሚሆኑ ከሴ የሚባል እንትን እዚህ አካባቢ ነው የሚገኝ የነበረውና እሱን ለመልቀም እዚህ ድረስ እንመጣ ነበረ። ያስታውሳል ብዬ አምናለሁ።
ካሮት ነቅላለሁ ካልክ፣ ሸንኮራ አገዳ እበላለሁ ካልክ፣ ወይም ሌላ ነገር አረጋለሁ ካልክ ድንጋይም ይወረወራል፣ ውሻም ይለቀቃል። አንዳንዴም ሰውየው ከያዘ ጥሩ አድርጎ ይኮረኩምሃል። እዚህ እንዴት ነበረ በእናንተ ጊዜ?
ሁሉም ሁሉም ነው።
ነበር። አጋጥሞ ያውቃል?
በደንብ።
ተኮርኩመሃል?
በደንብ።
እንዴት ነበረ?
አንድ ስማቸውን ማላስታውስ በጣም ደርባባ እመቤት የሆኑ ሰው ሴት ናቸው። ጓሯቸው ገብተን እንደዚህ ከሴ ወይም ለዚህ ለችቦ መስሪያ የሚሆን እንትን ከቆረጥ ምን ካልን በኋላ፣ ጫካ ውስጥም ነው actually፣ እንደዛ ካረግን በኋላ ተሸክመህ ነው የምትሄደው። ያው ትራንስፖርት የለም እንዳሁኑ። ከዚህ እንግዲህ የት ነው የምትሄደው? ቄራ ድረስ ነው የምትሄደው። አግኝተውን ስለ እውነት ነው ምልህ የበላነውን አነባበሮ የጠጣነውን እርጎ አልረሳውም። እጅግ መልካም ሰው ናቸው። ከዛ ይሄ የሆነው ለደብረ ታቦር በዓል ነው። ያው ነሐሴ ነው ደብረ ታቦር ታውቃለህ። ቀድመህ ነው የምትሄደው።
ነሐሴ 13።
13 ነው። ስለዚህ ችቦውን ሰርተህ እንዲደርቅልህ ቀድመህ ነው የምትቀጥፈው። ይሄ ማለት እንግዲህ ሰኔ 30 ትምህርት ይዘጋል። ስለዚህ ከሰኔ 30 በኋላ ከሐምሌ 1 2 ጀምረህ መባከን ነው በቃ።
የተለያየ አካባቢ ትሄዳለህ፣ ትለቅማለህ፣ ታመጣለህ፣ ታጠራቅማለህ። ብቻዬን አይደለሁም actually፣ የሰፈሬ ልጆች አሉ። አቅራቢያዬ ላይ ደግሞ ቤተሰቦች ተሰብስበን ወይም ደግሞ አንድ አካባቢ ነው የምንኖረው። የኛ ቤተሰቦች፣ ዘመዶች ያሉ፣ በእኔ እድሜ ያሉ የሰፈሬ ልጆችም አሉ። ያንን እናደርጋለን። ተሰብስበን ነው የምንሄደው፣ ተሰብስበን ነው የምንወጣው፣ የምንገባው፣ ምንም የምንለውና ይሄንን ካደረግን በኋላ በሌላኛው ቀን ስንሄድ ሌላ ሰው ማሳ ነው ወይም ጓሮ እንሄድ ነው። ያን አድርገን ስንሄድ ባለቤቱ ተደብቆ ይጠብቀን ነበረ ይመስለኛል። እኛ ከመሄዳችን በፊት የሌላ አካባቢ ወይም የሌላ ሰፈር ልጆች ጥፋት አጥፍተዋል እና እኛ መስለነዋል። ከትላንትና ወዲያ መጥታችሁ እንደዚህ አርጋችሁ፣ እንደዚህ አርጋችሁ፣ እንደዚህ አርጋችሁ ብሎ ብዙ ነገር ነው የተናገረውና በኋላ ላይ ከመምታት አይደለም፣ መኮርኮም አይደለም፣ በቃ ጥሩ ቅጣት ጥሩ ቅጣት ነው የቀጣን። ግን የሚገርምህ ከዛ በኋላ አሳዝነ ነው፣ እንዳሁኑ ፉርኖ ዱቄት ሳይሆን የቤት ውስጥ የስንዴ ዳቦ አቆራረሱ ራሱ እርግጠኛ ነኝ ያኔ አንዷ ቁራሽ በዚህ ሰዓት አንድ ሙሉ ዳቦ ይወጣዋል። እሱ ድፎ ዳቦ በጣም ትልልቅ ነው።
ድፎ ማለት ነው።
ይሄ አልቤን ማጭድ ታውቃለህ? በሱ ነው የተቆረጠው። ሲቆርጠው በሱ ነው አስታውሳለሁ። አምጪ ብሎ ባለቤቱን፣ ልጆቹ ቆመዋል በር ላይ። ከዛ እንደዛ አድርጎ ነው የሰጠን የነበረውና ያንን አልረሳውም። ግርፍ አለ። ከዛ ደግሞ ቅድም እንዳልኩ ወደዚህ ስንመጣ ወይ ደግሞ ከዚህ ወደዛ ስንሄድ መከኒሳ ድልድዩ አካባቢ ላይ አረቄ ፋብሪካ አለ። አሁን አላየውም ያንን ውሃ፣ የሚገርም ነገር ደርቋል። እና አረቄ ዋና ይባላል።
ደርቋል። ደፍርሶ ነው የሚሄደው።
ደፍርሶ ነው። እዛ አረቄ ፋብሪካ ጀርባ ላይ እዛ ጋ እንዋኝ ነበረ። የሚገርምህ በአንድ አጋጣሚ ሰው ማሳ ገብተን ልክ እንደ መናፈሻ ነው የምንፈላሰሰው። የሚመስለው የተከልነው ነው የሚመስለው፣ ማለት የቤተሰቦቻችን ነው የሚመስለው ጓሮ። ስትፈልግ እንዳልኩ ቅድም ሸንኮራ አገዳ፣ ስትፈልግ ካሮት እየነቀልክ ትበላለህ። እኛ ውሃ ውስጥ ስንንቦጫረቅ ባለቤቱ ምንድን ነው ያደረገው? ልብሳችንን የሰበሰበው ቁጭ አደረገ። ውሻ ይዞ መጣ፣ ዱላ ይዞ መጣ። ወደ እሷ አትመለስ ነገር ዱላ ይዟል። ህፃን ነህ፣ ህፃናቶች ነን፣ በትንሽ እድሜ ላይ ያለን ሰዎች ነን። ያኔ አስራዎቹ መጀመሪያ አካባቢ ላይ ያለን ነው በእርግጠኝነት 10 ዓመት 11 ዓመት የሚሆናቸው ታናናሾቻችን አሉ። እኛ ደግሞ አስራዎቹ መጀመሪያ አካባቢ ላይ ነን። 11፣ 12፣ 13 ብንሆን ነው ያኔ የአምስተኛ ክፍል የስድስተኛ ክፍል ተማሪዎች ብንሆን ነው። እና ከዛ ሰፈር የሮጥን ራቁታችንን ነው የምነግርህ።
መለመላችሁ።
መለመላችን ስንፈጠር እንደነበረው ነው። ስንፈጠር እንደነበረው ነው። ከዛ ሰፈር የሮጥን እቤት እንደዛ ከገባህ ክረምት ስለሆነ ትገረፋለህ። ወንዝ እንዳትሄዱ፣ ዋና እንዳትሄዱ ትባላለህ። ምናልባት ወደ በኋላ ካነሳው እናነሳዋለን። አባታችን ትንሽ ኃይለኛ ነው። ኃይለኝነት ማለት ስርዓት ይዘን እንድናድግ፣ እናታችን ደግሞ ከሱ ትብሳለች። እንዳይታወቅብን ያደረግነው ምንድነው? እኛ ቤት ከመድረስ በፊት አቅራቢያችን ላይ ሌላ አክስታችን አለች። እነሱ ቤት ገብተን በእኛ እድሜ ልክ ያሉትንና የእነሱን ታናናሾች ወይም ደግሞ ታላላቆቻቸውን ልብስ ለብሰን ነው ወደዛ ወደ እኛ ቤታችን ይሄድ ነውና ይሄን አልረሳው መቼም።
ልብሳችሁ ምን አደረጋችሁ?
አልተመለሰም እስካሁን ድረስ።
አልሄዳችሁ?
አልሄድንም። ምክንያቱም ውሻ ኃይለኛ ውሻ ነው። ውሻን የተለቀቀብህ። ስለዚህ ውሻው ቢነክስ ነው የሚሻልህ ወይስ ራስን ብታድን ነው የሚሻለው? ልብስን ለመቀበል ስትሄድ ውሻውም አለ። ውሻውን አልፈህ ከሄድክ ደግሞ ዱላም አለ። ስለዚህ ልጅነት እንትን ነው፣ ድንጋጤ አለ። ያው በኋላ ላይ ግን ነገሩ ታወቀ። የተቀጣነውን ቅጣት አልረሳውም። በተቻለ መጠን እነሱ አታድርግ የሚሉህ ነገር ማድረግ ነው። ግን ደግሞ ልጅነት አለ፣ እኩዮችህ አሉ። በነገር ላይ እኩዮቻችንም ቁጥጥር ሳይኖርባቸው ቀርቶ አይደለም። እነሱም እንደኛው እየተሽለኮለኩ እየወጡ እኛም እንደዛ እያደረግን እየወጣ ነው። ባይገርምህ ከሰኞ እስከ ዓርብ ትምህርት ቤት ለመሄድ በግፊ ነው የምንነሳው። ቅዳሜና እሁድ ግን ግፊ ምንም አያስፈልግህም። ማንም አያስፈልግህም። ማንም አያስፈልግህም። ቶሎ ነው የምትነሳው። ቁርስን በልተህ ከቤት ነው የምትወጣው። እኛ ቤት 12 ሰዓት ከ01 ደቂቃ ከሆነ ቅጣት ይጀምራል። 12 ሰዓት በፊት ነው ተጠቃለህ መግባት ያለብህ።
የቤተሰብን ጉዳይ ካነሳን አይቀር እዚሁ የቤተሰብ ጉዳይ ላይ ብንቆይ ጥሩ ይመስለኛል። አባትህም እናትህም እዚሁ አዲስ አበባ ውስጥ የተወለዱ ሰዎች ናቸው። በተለይም እዛው ቄራ አካባቢ፣ እንዲያውም አባትህ የቄራ አድባር እንደሆኑ ሰማሁ። እስኪ ስለ አባባ ተክለማርያም ገብረ ሚካኤል ትንሽ ነገር በለን።
ወደ ኋላ ነው የምንሄደው። እንግዲህ ከአባቴ ተክለማርያም ገብረ ሚካኤል ገብረ መድህን ይባላል። አያቱ አቶ ገብረ መድህን እዛ አካባቢ ነው ከገጠር መጥተው እዛ አካባቢ ነው የሰፈሩት የነበረው። አሁን ሳር ቤት አካባቢ ያለውን ህንፃ፣ ቄራ ድርጅት፣ ሌሎቹ ፔፕሲ company ምናምን ምንም የለም። መንገድ የነበረው እስከ ንፋስ ማነው እስከ ገነት ሆቴል ድረስ ነበር።
ወደ ጨርቆስ መዞሪያ ጋር።
በቃ ካዛ ፖፖላሬ ማለት ነው። ከዛ በኋላ lately የተሰራው የት ነው? እስከ አትለፉኝ ቡና ቤት ማለት አሁን ቀስተ ደመና ስፖንጅ ካለበት ትንሽ አለፍ ብሎ ያለበት አካባቢ ድረስ ነው። እሱም እንደዚህ አስፓልት ሳይሆን ጥርጊያ መንገድ ነው የነበረው። አሁን እኔ አልደረስኩበትም፣ ግን የነገሩኝ ነው የምነግርህ። More ብዙውን ጊዜን ያሳለፍኩትኝ ከአያቶቼ ጋር ስለሆነ ብዙውን ነገር ከነሱ ነው የወሰድኩትኝ። እሳቸው እንግዲህ ከዛ የኔ አያት አቶ ገብረ ሚካኤል እሳቸውም እዛ አካባቢ ነው የሚኖሩት የነበረው። አባቴ አቶ ተክለ ማርያም ገብረ ሚካኤል ረዘም እድሜ ልኩን የኖረው እዛ ሰፈር ነው። እናቴ ወይዘሮ አስነቀች ገብሬ ፈረንሳይ ኤምባሲ ውስጥ ነው የተወለደችው። ለቤተሰቦቿ ሶስተኛ ልጅ ነች። አያቴ ወይም የእሷ አባት አቶ ገብሬ ጨራ ይባላል። በህይወት የለም አሁን። ኤምባሲ ውስጥ ይሰራ ነበር። የመጀመሪያ ሙሉ ገብሬ፣ ቀጥሎ አማሃ ገብሬ፣ እናቴ ወይዘሮ አስነቀች ገብሬ ትባላለች። በአባቴ በኩል ተክለማርያም ገብረ ሚካኤል፣ ወርቅነሽ ገብረ ሚካኤል፣ እልፍነሽ ገብረ ሚካኤል እና አለም ገብረ ሚካኤል እህታማቾች ወይም አክስቶቼ ናቸው ለእኔ።
የአባባ ተክለማርያምና የቄራን ነገር ስናነሳ እሳቸው በጣም ለብዙ ሰዎች የስራ እድል የፈጠሩ፣ ብዙዎችን ለወግ ለማዕረግ ያበቁ ሰው እንደሆኑ ይነገራል። ትንሽ ጠንከር ያለ የሀብት ደረጃ ላይ ነበሩ ማለት ነው። ሆቴል እንዳላቸው ሌሎችም ነገሮች እንደነበሩ ሰምቻለሁ። እና ምንድን ነው የስራ እንቅስቃሴያቸው የነበረው?
በስራ ነው እዚህ የደረሰው። ቄራ ላይ ቆመህ እስከ መካኒሳ ወይም እስከ ሳር ቤት እስከ ቡልጋሪያ ወይም ፔፕሲ ድልድይ ድረስ ወይም ብትሄድ ተክለ ማርያም ወይም ተክሌ ነው የሚባለው ሰፈር ውስጥ አቶ ተክሌ ብትል ማንም ሰው ሊነግርህ የሚችለው ከየት ተነስቶ የት እንደደረሰ ይነግርሃል። ግልጽ ስለሆነ ታታሪ፣ በጣም ታታሪ፣ በጣም ስልህ ላይገልጸው ይችላል። አባቴ ስለሆነ እንትን እያለ እያሞካሸሁ ወይ ደግሞ የተለየ exaggerate አድርጌ እየነገርኩ አይደለም። ታታሪ ነው። ሌሊት 9 ሰዓት ጀምሮ ስራ መስራት የሚጀምር ሰው ነው። ከዛ በኋላ ደግሞ መደበኛ ስራ የሚሰራ ሰው ነው። ማታ አምሽቶ የሚገባ ሰው አይደለም። በጊዜ መጥቶ ከልጆቹ ጋር፣ ከባለቤቱ ጋር ወይም ከእናቴ ጋር ጊዜውን የሚያሳልፍ አባት ነው። እንዳልከው ሰርቶ የሚያሰራ፣ አብረውት ብዙ ስራ የሰሩ ሰዎች አሉ። እንደ አሁን ያን ያክል ይሄ በመንግስት መስሪያ ቤት ደረጃ ወይም ደግሞ በትልቅ ደረጃ የሰራ አይደለም። ከእድሜው ለስራ እንደደረሰ ከጉልበት ስራ ጀምሮ እስከ ንብረት፣ እስከ ሀብት ባለቤትነት ወይም እስከ ባለሀብትነት የደረሰ ነው። ይሄ የሆነው ደግሞ ስራን ሳይንቅ በመስራቱ ነው ያለው። ለዚህ ሁሉ ስኬት ግን መረሳት የሌለባት እናት ያለች ቤትህን ወይም የቤቱን ሰላም በመጠበቅ፣ ልጆችን በመንከባከብ፣ ልጆችን በመጠበቅ፣ ቤት ውስጥ ያሉ ስራዎችን በመስራት፣ የሚያስፈልጉ ነገሮችን በመነጋገር በማድረግ ይሄን አይቻለሁ። እኔ በእድሜ ዘመኔ ይሄን አይቻለሁ እኔ። በተረፈ አያቴም በተመሳሳይ መልኩ እውነት ለመናገር አካባቢ ላይ የተከበሩ የሚባሉ ናቸው። ቅድመ አያቴን ጨምሮ አቶ ገብረ መድህን፣ ከዛ አቶ ገብረ ሚካኤል፣ እንዲሁም አባቴ አቶ ተክለ ማርያም በጣም በርካቶችን ሽማግሌ ሆኖ የዳረ፣ ሽማግሌ ሆኖ ያስታረቀ፣ አያቴም በተመሳሳይ መልኩ አካባቢ ላይ ሽምግልና ሲባል አያቴ በእድሜ ወይም በህይወት በነበረበት ጊዜ፣ በህይወት የለም እንዳልኩ የአባቴ አባት አቶ ገብረ ሚካኤል በነበረበት ጊዜ ማንም ሰው ለሽምግልና የሚፈልገው ነው። ከዛ በኋላ ደግሞ አባቴም የእሱን የአያቴን አርአያ ተከትሎ ወይም ፈለግ ተከትሎ ለብዙ ሰዎች ሽምግልና የሄደ ወይም ደግሞ ሽማግሌ ሆኖ ያስታረቀ፣ ሽማግሌ ሆኖ ሰርጋቸው ላይ የታደመ፣ በዚህ መልኩ still እስካሁን ድረስ ተቀባይነት ወይም ደግሞ ተደማጭነት ያለው የተከበሩ ናቸው።
በእድር፣ በእቁብ፣ በብዙ በማህበራዊ ህይወት ተሳትፎዎች ውስጥ በነበራቸው እንቅስቃሴ ወርቅ እስከ መሸለም ደርሰዋል የሚል ነገር አለ። እውነት ነው?
እውነት ነው። ያው በማህበራዊ ህይወትህ ብዙ አይነት መስተጋብሮች አሉ። ሀዘን አለ፣ ደስታ አለ። በእነኚህ መስተጋብሮች ውስጥ አባቴ ግንባር ቀደም ተሳታፊ ነው። አያቴም በተመሳሳይ መልኩ፣ እናቴም እንደዛው። እድር አመራርነት ላይ በተለያየ ጊዜ ሊቀመንበር ወይም ደግሞ የእድሩ ዳኛ ሆኖ የመስራት አጋጣሚዎች ነበሩት። ቦታ ተሰጥቶት ቦታውን ተከራክሮ ያስከበረ፣ ይዞታ ማረጋገጫ ያስገኘ ነው። በቀድሞ አጠራር ከፍተኛ 23 ቀበሌ 09 ወይም ደግሞ በአሁኑ አጠራር ቂርቆስ ክፍለ ከተማ ውስጥ የሚገኝ አቡነ ገብረ መንፈስ ቅዱስ የሞት መረዳጃ እድር የሚባላል የቆየ እድር ነው። ከ60 ከ70 ዓመት አካባቢ በላይ ይሆናል ይመስለኛል። እርግጠኛ ብቻ ከ50 ዓመት በላይ እንደሚሆነው እርግጠኛ ነኝ። ከዛም በላይ በእኔ እድሜ ማውቀው ነው እንግዲህ። ከዛ ፊት ደግሞ 20 30 ዓመት የነበረው ይሆናል ተብሎ የሚባለውና ያ እድር ቦታው የይዞታ ማረጋገጫ አልነበረውም። ቦታው ላይ የተለያዩ ሰዎች ናቸው ስራ የሚሰሩበት የነበረው። ያንን አስከብሮ የይዞታ ማረጋገጫ አስከብሮ አሁን ህንፃው ነው እድሩ ህንፃ እየገነባ ያለበት ነው። ይሄ ቆይቷል። እሱ የእድሩ ዳኛ በነበረ ጊዜ ይህንን ካረጋገጠ በኋላ አሁን ደግሞ የህንፃ ግንባታ ኮሚቴ ውስጥ ሆኖ ተሳትፎ እያደረገ ነው ያለው። አንደኛው እድር ነው ይሄኛው። ሌላኛው ህብረት ፋና እድር አለ። እዛም እድር ላይ ነው ለሰራው ስራ ላበረከተው አስተዋጽኦ ሽልማቶችን ተሸልሟል። እነኚህ ቦታዎች ላይ እንግዲህ እንዳልከው እንግዲህ ንግድ ቤት አለው። በዚህ ሰዓት አባቴ በንግድ ስራ ነው የሚተዳደረው። አሁን እዛ ንግድ ስራ ቦታው ላይ እቁቦች ይሰበሰባሉ። እንግዲህ እኔ almost ከ20 ዓመት በላይ ከዛም እድሜ በላይ እቁቡ ሲሰበሰብ አውቃለሁ። 25 ዓመት አካባቢ በላይ ሳይቋረጥ እየተሰበሰበ ያለ ነው። ሰው ደግሞ ስለሚያምነው ስለሚቀበለው ትንሽ አባቴ ምን አይነት ባህሪ ያለው መሰለህ? ዘመዴ ስለሆንክ ብሎ የሚያደርግልህ ምንም የተለየ ነገር የለም። ስጋዬ ስለሆንክ ብሎ የሚያደርግልህ፣ ልጄ ስለሆነ ብሎ የሚያደላው ነገር የለም። እኩል ለሁሉም።
የመርህ ሰው ናቸው።
የመርህ ሰው ነው። መርህ ስታከብር ደግሞ የሚፈለጉ መሟላት የሚገባቸው ነገሮች አሟልተህ እስከመጣህ ድረስ ማግኘት የሚገባህ ነገር ማድረግ አለብህ ብሎ የሚያምን አባት ነው። ስለዚህ እኔ አስታውሳለሁ አንድ ሽምግልና ላይ ዘመድ፣ የቅርብ ዘመድ፣ የስጋ ዘመዱ የሆነ ሰው እንትን ሲል የስጋ ዘመዱ ላይ ፈርዶ የተነሳ ነው። በጣም የስጋ ዘመዱ የቅርብ ይሄን ያክል ለእውነት ለፍትህ ሚዛናዊ ፍርድ ለመፍረድ የሚቆም እንደሆነ ከዚህ በላይ ማስረጃ ይኖር ብዬ አላምንም እኔ።
በጣም አሪፍ። ስለ እማማ አስናቀች ገብሬ የተወሰነ ነገር እናንሳ። ስፖርተኛ ነበሩ፣ የእግር ኳስ ተጫዋች ነበሩ። ወደ ትዳር ሲገቡ ነው ይሄንን የስፖርቱን ነገር የተዉት የሚል ነገር አለና ለምን ተዉት? መቀጠል አይቻልም ነበር በትዳር ውስጥ ሆኖ? ምክንያቱም በትዳር ውስጥ ሆኖ ስፖርቱ ላይ ያሉ ሰዎች እንዳሉ ብዙ የምታውቃቸው ምስክሮችና ማሳያዎች እንዳሉ አውቃለሁ።
እናቴ አስናቀች ገብሬ እግር ኳስ ተጫዋች ብቻ አይደለም የነበረችው። በነገራችን ላይ ከፍተኛ 12 ቀበሌ 07 ፈረንሳይ ለጋ ሲሆን ለቀበሌ እና ለከፍተኛ ትጫወት ነበረ። ከዚህም ባሻገር የቮሊቦል ተጫዋች ነበረች ለቀበሌዋ። ጠረጴዛ ቴኒስ ተጫዋች ነበረች። አጭር ርቀትም ሯጭ ነበረች። እነኛ አራቱን ስፖርቶች በተለያየ ጊዜ ለትምህርት ቤትም ለቀበሌም ለከፍተኛም ለነኚህ ለእንትኖች በእነኚህ ስፖርቶች ትሳተፍ ነበረ። ለማንኛውም ግን ያው በወቅቱ የነበረው አረዳድ እና እይታ ትንሽ ጥሩ አይደለም የነበረው። አንደኛ የነበረው የፖለቲካ vibe ጥሩ ያልነበረበት ሁኔታ ነው ያለው። ሁለተኛ ደግሞ ትዳሩ ስትመጣ ደግሞ ትዳር ብዙ ሰዎችን በቃ የነበረው እሳቤና እይታ እስር ቤት አይነት ወይም ደግሞ በአንድ ነገር ተወስኖ መቀመጥ የሚባል ነገር ነው የነበረው። ትዳር ውስጥ እንደገባች ወዲያው ነው ወደ ልጅ መጣችው እንዳልኩ ቀደም ሲል። ከዛ በኋላ እኔም አለው ታናናሾቼም መጡ። ይሄ ነው የነበረው። በጣም በጣም በሚገርም ሁኔታ ግን አሁን ለስፖርት ያላት አረዳድ ይገርመኛል፣ እይቷ ይገርመኛል። Especially እግር ኳስ ላይ ያላት understanding በጣም ነው የሚገርም። በክለብ ደረጃ መጫወት የቻለች ነች እንደነገርኩ። አረዳዷ በጣም ነው የሚገርመኝ። እኔ
በተለይ ደግሞ በእናንተ በልጆቻቸው ሕይወት ላይ ያመኑበትን ነገር ያድርጉ፣ በመረጡት መስክ ይሂዱ የሚል አቋም ሁሉ ያላቸው እናት እንደሆኑ ሰምቻለሁና ምናልባት አንተ role model ኤ ወይም አርአያዬ እናቴ ነች ልትል የምትችልበት ነገር አለ? ምክንያቱም ስፖርት ውስጥ ምን አይተህ ገባህ የሚያሰኝ ነገር እንደው ብዙ ሰዎች ሊያነሱ ይችላሉ ከሚል አንጻር ነው።
ለምንም ነገር መነሻ ቤተሰብ ነው። ለስነ ምግባር፣ ለስራ፣ ለእምነት፣ ለሃይማኖት የሚኖርህ መነሻ ምንጊዜም ቅርብ ያለ ሰው ነው ወይም ቤተሰብ ነው። እንዳልኩ ከእናቴ ውጭ ማንም role model ሊሆን አይችልም። በስፖርቱ ዘርፍ ነው የምልህ፣ በስፖርቱ ዘርፍ። ነገር ግን አባቴም ስፖርተኛ አይደለም ማለት አይደለም። ስፖርት በጣም የሚሰራ ሰው ነበር የነበረው፣ ከስራው ጎን ለጎን ማለት ነው። በተመሳሳይ እኛው ቤት ውስጥ የሚኖሩ የቅርብ ዘመዶች አጎቶች ምናምን ነበሩ። እነሱም ስፖርት ውስጥ ያሉ ናቸው። Especially ከዚህ ከአካባቢው ጋር ተያይዞ የሚሰሩ ስፖርቶች አሉ። አካባቢው በስፖርት በጣም የታወቀ ነው። ቄራ አካባቢ so ክብደት ማንሳት፣ ቦክስ ስፖርት፣ ቅርጽ ውድድር እነኚህ ወይም አካል ግንባታ ስፖርቶች የሚዘወተሩበት አካባቢ ነው። እንዳልኩ እናቴ ደግሞ በእነኚህ ስፖርቶች ውስጥ አልፋለች። So እንደ ማንኛውም የሰፈር ልጅ ኳስን በጨርቅ ኳስ ነው ሰፈር ውስጥ የምትጀምረው፣ ግቢ ውስጥ ነው የምትጀምረው። In fact ግቢ ውስጥ ነው የምትጀምረው። ከዛ በኋላ እያልክ ነው የምትሄደው። በጣም ብዙ ጊዜ በእኔ ምክንያት ከአባቴ ጋር በጣም ረጅም ረጅም ጊዜ፣ በጣም ብዙ ጊዜ ማለት እችላለሁ፣ እስከ መጣላት የደረሱበት አጋጣሚ ነበር። ተዋቸው። አባታችን ደግሞ እኔ ባለፍኩበት ህይወት ልጆቼ ማለፍ የለባቸውም፣ መማር አለባቸው የሚል principle ያለው ነው። እናታችንም አይማሩ የሚል principle የላትም በ principle ደረጃ ወይም በአካሄድ። ነገር ግን ትኩረት ማድረግ ያለባቸው ትምህርታቸው ላይ ነው። እኛ የእሱን ድካም የእሱን ልፋት አይተን አንዳንድ ነገሮች እሱን ለማገዝ እንሞክራለን። ያ ሲሆን እሱ ንግድ ቦታ ላይ፣ እሱ ስራ ቦታ ላይ እንድንደርስ አይፈልግም፣ እንድናግዘውም አይፈልግም። ትምህርታችሁ ላይ ትኩረት አድርጉ ነው። ከዛም ባሻገር አስጠኝ ተቀጥሮልህ ሁላ ነው እንትን ምትል የነበረው። እንዳልኩህ ቤተሰቦቼ especially እናትና አባቴ ራሳቸውን ከሰው በታች አድርገው እኛን ከሰው በላይ ያደረጉ ናቸው። በየትኛውም የህይወቴ እንትን ላይ የእነሱ ተጽዕኖ አለበት ወይም የእነሱ እርሾ አለበት። በስፖርቱም ብትል በሚዲያውም ዘርፍ ብትል እናቴ በተለይ ደግሞ አያቴ አቶ ገብሬ ጨራ ነገሮችን ሰንዶ የመያዝ ወይም ደግሞ document ኦችን የመያዝ እንትኑ ይገርመኛል። ከ40 ከ50 ዓመት በፊት የነበሩ document ኦች እጁ ላይ አሉ። እኔ በደረስኩበት ጊዜ ከ40 ዓመት በፊት ይሄ እንደዚህ የሆነ ነው ምናምን ብሎ ወረቀቶች እንደተጣጠፉ በስርዓት ይይዝ ነበር። በአእምሮ የሚመዘግባቸው ነገሮች ይገርመኛል። እናቴ የምትመዘግባቸው ነገሮች ይገርሙኛል። ያው እንደዚህ እንዳሁኑ ኤፍኤሞች እንደ ልብ አይደለም የነበሩት፣ ቴሌቪዥን ጣቢያዎች እንደ ልብ አይደለም የነበሩት በዛን ጊዜና ቅዳሜ ከሰዓት በኋላ እሁድን ከኛ ቅዳሜ ለወጣቶች ፕሮግራም አለ፣ እሁድን ለአንድ አፍታ፣ ከዛ ደግሞ እሁድ የሚኖሩ ፕሮግራሞች አሉ። ከሰኞ እስከ አርብ ደግሞ ምሽት ላይ የሚተላለፉ ፕሮግራሞች አሉ። እነሱ ላይ የምትመዘግባቸው እንትኖች ነው የፕሮግራም ይዘቶች ናቸው። የሚገርም ነገር በተለይ በተለይ የሙዚቃ ሰዎችና ስራዎቻቸው፣ ኢትዮጵያን እንቃኛት ፕሮግራሞችን በደንብ ነበረ እንትን ምትል የነበረውና ይሄ መነሻ ይሆናል። ምክንያቱም እሷ ያኔ almost ልጆች ወልዳለች፣ አምስት ስድስት ልጅ ወልዳለች። ያንን የምታደርገው ደግሞ እኛን እያሳደገች ቤቷን በአግባቡ እየመራች ነው የምትመዘግብ የነበረው። So አንተ እድሉን ካገኘህ ደግሞ why not ያንን ማድረግ ትችላለህ። Plus የነፍስያ የዕጣ ፈንታ ጉዳይም ነው፣ ከውስጥ የሚመጣ ነገር ነው። እኔ እግር ኳስን በጣም በአጭር ጊዜ ውስጥ ነው ያቆምኩትኝ፣ በጉዳት ነው ያቆምኩትኝ። ያ ከሆነ በኋላ ግን immediately ነው ወደ ስልጠና የገባሁትኝ። Almost ወደ 8 ዓመት አካባቢ ወይም 8 ዓመት ተኩል አካባቢ አሰልጥኛለሁ። ከዛ በኋላ ግን በሌላ የህይወት አጋጣሚ ነው ከስልጠናው ወደ ሚዲያው የምትመጣው። ሚዲያውም ምናልባት እኔም አንተም በኋላ የምናነሳቸው ነገሮች ይኖራሉ። In fact በሌላ ስራ ሂደት ውስጥ እሳተፍባቸው የነበሩ ሂደቶች ናቸው የነበሩት። ምስጋና ለግል የጋዜጣ ባለቤቶች፣ ሪፖርተር ሆነህ ትሰራለህ። መንፈሳዊ ተቋማቶችም ውስጥ ሪፖርተር ሆነህ አንዳንድ መረጃዎችን ታቀብላለህ። እነኛን መነሻዎች ናቸው የሚሆኑ። ከዛ ባሻገር ግን እንዳልኩህ ትምህርት ቤት በተለይ high school mini media፣ አብዮት ቅርስ ወይም GCA፣ ፈለገ ዮርዳኖስ የነበሩት ውድድሮች፣ እዛ ላይ የምትመለከታቸው ነገሮች ወደዛ push ያደርጉሃል። ከዚህም ባሻገር ሰንበት ትምህርት ቤት፣ ደብረ ብስራት ቅዱስ ገብርኤል አንቀጸ ብፁዓን ሰንበት ትምህርት ቤት የነበረው እንትን፣ እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ውስጥ ያሉት ነገሮች ወደዚህ ሙያ እንድመጣ ትልቁን የመሰረት ድንጋይ ጣሉልኝ ወይም ደግሞ ጥርጊያውን ያስተካከሉልኝ እነኚህ ናቸው።
በጣም ጥሩ። በኋላ ላይ እያንዳንዱን ነገር በየፈርጁ ለማየት እንሞክራለን። ግን እዛው ቄራ ልመልስህ። የቄራ ልጅ ነህ። በተለያዩ ኳስ ሜዳዎች ላይ የመጫወት እድል ነበረ። አልማዝዬ ሜዳ ደግሞ ትንሽ ለየት የሚል ነገር እንዳለው በብዙ ወጣቶችና ዛሬ ትዝታቸውን በሚያወጉ ታላላቆቻችን ዘንድ ይነገራል። የአብርሃም ትዝታ ምንድን ነው? ስለ አልማዝዬ እና እዛ ሰፈር ስላሉ ሜዳዎች።
እንደ መታደል ቄራ አካባቢ ላይ በጣም በርካታ የእግር ኳስ እና የስፖርት ማዘውተሪያ ስፍራዎች አሉ። በነገር ላይ እግር ኳስ ሜዳ ብቻ አይደለም ቄራ አካባቢ ላይ የነበረው፣ የተለያዩ አዳራሾች አሉ። እዛ ውስጥ የጂምናስቲክ ስፖርቶች ይሰራሉ፣ የ martial art ስፖርቶች ይሰራሉ፣ የአካል ግንባታ ስፖርቶች ይሰራሉ የነበረው፣ ወይም ደግሞ በተለምዶ ብረት ቤት ወይም ይሄ ክብደት ቤት እንደሚባሉ ማለት ነው። አሁን ያው ወደ ጂምናዚየም ስለተቀየረ ማለት ነው። እነኚህ አሉ በብዛት። እንግዲህ ከኛ ቤት አልማዝዬ ሜዳ 5 ደቂቃ ብትሄድ ነው maximum።
በእግር walk
walk እያደረግን ከኛ ቤት። በ3 ደቂቃ እርምጃ ደግሞ ተስፋ ሜዳ አለ። ትንሽ ሄድ ስትል ደግሞ ከአልማዝዬ ሜዳ ደግሞ ጎፋ መካነ ሕያዋን ጎፋ ቅዱስ ገብርኤል ቤተክርስቲያን አጠገብ ላይ ደግሞ እግር ኳስ ሜዳ አለ። ማራቶን ሜዳ ይባላል። እነኚህ ሜዳዎች አሉ። ሄድ ስትል ደግሞ ርቄ ልሂድ ካልክ አሁን የቅዱስ ቂርቆስ ታቦት የሚያርፍበት 38 ሜዳ ፊት ለፊት ያለው እሱ ኳስ ሜዳ ነበር የነበረው።
ኮንዶሚኒየሞቹ ፊት ለፊት
አሁን ብስራተ ገብርኤል ትምህርት ቤት የተባለበት ወይም ደግሞ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አጠገብ ላይ ደግሞ ኳስ ሜዳ ነበረ። ድል ገበያ ፊት ለፊት ወይም ደግሞ አፍሪካ ህንፃ ያለበት አጠገብ ላይ ማለት ነው።
አፍሪካ ህንፃ ያለበት
ትምህርት ቤቱ ነው የተሰራበት። እነኚህ ሜዳዎች አሉ። አማርጠህ ነው የምትሄደው። ልሄድ ካልክ ደግሞ አዳምስ ፓቪሊዮን የተሰራበት ህንፃ ያለበት ጋር ትንሽዬ ሜዳ ነበረች። ትንሽ ደግሞ ሄድ ልበል ካልክ ደግሞ ICS ወይም ብስራት ኤፍኤም ያለበት ጀርባ፣ ብስራት ኤፍኤም ቀድሞ የነበረበት ጀርባ ላይ አሁን የ International Theological School ያለበት ሆኗል።
ሆኗል።
አሁን እዛም ወንዙ ዳር ሜዳ ነበረ። እነኚህ በእርግጥ ትንንሽ ሜዳዎች ናቸው። ትልልቆቹ እነ አልማዝዬ፣ እነ ተስፋ ሜዳ፣ እነ ማራቶን ሜዳ፣ እነ 38 ሜዳ ናቸው። እዚህ አካባቢ ላይ እነኚህ ሜዳዎች መኖራቸው ጥሩ ነው። Plus በወቅቱ የነበረው የስፖርት አደረጃጀትም አስተዋጽኦ አለው። ምን አይነት አደረጃጀት ነበረ? የቀጠና ውድድር ነበረ፣ የቀበሌ ውድድር ነበረ፣ የከፍተኛ ወይም የወረዳ ውድድር ነበረ። ከዛ የአውራጃ ወይም ደግሞ ለአዲስ አበባ እና ለተመረጥክበት አካባቢ የምታደርገው ውድድሮች ናቸው የነበሩት። ስለዚህ አልማዝዬ ሜዳ ላይ የነበሩ ውድድሮች ልነግርህ አልችልም። ቀበሌ 10፣ ቀበሌ 9፣ 42 ቀበሌ፣ 43 ቀበሌ፣ ነብሮ፣ አብሮ አደግ ምናምን የሚባሉ ቡድኖች ነበሩ። የዙር ውድድሮች አሉ። እነኚህ ውድድሮች ለአንተ እግር ኳስ ህይወት ትልቅ አስተዋጽኦ አላቸው። ከዚህም ባሻገር እነኛን ሰዎች እያየህ ነው የምታድገው። በእግር ኳስ ትልቅ ትልቅ ደረጃ የደረሱ፣ በኢትዮጵያ እግር ኳስ ትልቅ ደረጃ የደረሱ ናቸው። So ያ መነሻ ይሆናል። ይሄ ደግሞ እርሾ ካለ ከአንተ የሚጠበቀው ትንሽ effort ነው። ከዛም በሰፈር ውስጥ የሚኖሩ አሰልጣኞች ይኖራሉ። እሱን እያልክ ነው የምትሄደው። እንግዲህ አለፍ ሲልም እስከ ክለብ ደረጃ ትሄዳለህ። የአንተ የጤና ሁኔታና የአካሄድህ ጉዳይ ነው የሚወስነው። ከዛ በኋላ ግን ያው ወደ የህይወት እጣ ፈንታህ ወይም ነፍስያ ወደ ጠራችህ ነው የምትሄደው። ስራ ከሆነ ወደ ስራ ነው፣ ስልጠና ከሆነ ወደ ስልጠና ነው፣ ጨዋታ ከሆነ ወደ ጨዋታ ነው።
ኳስ ተጫዋች መሆን። ሁሉም ግን ያው የ interest ጉዳይ ነው። የአንተ ፍላጎት ብቻ፣ የአንተ ፍላጎት እንዳለ ሆኖ ፍላጎት ብቻ ግን ላያጫውትህ ይችላል። የጤና ሁኔታ፣ በክለብ ውስጥ የሚኖሩ አሰልጣኞች ሁኔታ፣ ሌሎች ሌሎች ነገሮች ተያይዘው ወደ አሰብከው ደረጃ ሊያደርሱ ይችላሉ። ነገር ግን በህይወቴ የማልወደው ነገር አንድ ነገር ላይ ችክ ማለት አልወድም። ለዚህ ነው አሁን ቅድም እንዳልኩ አንዱ ጋር ሲዘጋ ሌላ ቀዳዳ ወይም ሌላ ጉድጓድ እቆፍራለሁ። ያንን ጉድጓድ ደግሞ ወይም የሆነ ምንጭ ታገኛለህ። ያንን ምንጭ ተጠቅሜ ደግሞ ልክ ሲደርቅ ሌላ ደግሞ ትፈልጋለህ። እግዚአብሔር ይመስገን ከሌብነትና ከልመና ውጭ ያልሰራሁት ስራ የለም። ሁለቱም ጸያፍ ስለሆኑ ነው። በእኔ ተቀባይነት ስለሌላቸው ነው።
ስነ ምግባርም አስተዳደግም።
ቤተሰብም ቄራ እንዳልኩ ቄራ አካባቢ ላይ ስራ ብታጣ፣ ስራ ባይኖርህ፣ ገንዘብ ቢያስፈልግህ 1 ሜትር ዱላ 60 ሳንቲም ገዝተህ ቄራ በረት ነው የምትገባው። ከፍ ስትል ደግሞ ከብቶቹ ተጭነውበት የሚመጡት መኪና ላይ የሚረገፍ አሸዋና ገለባ፣ የቡና ገለባ አለ። እሱን ተቀብለህ ትሸጣለህ። ይሄንን የምታደርገው ለምንድን ነው? ለኳስ መጫወቻ የሚሆን ትጥቅ ስለሚያስፈልግ ነው። ጫማ ወይም መለያ ያስፈልግሃል። ቤተሰብን ይሄን አድርግልኝ ብትለው ኳስ እንድትጫወት ስለማይፈልግ ነው የማይገዛልህ እንጂ እንደሚያስፈልግህ ያውቀዋል።
አንተ ደግሞ በጥሩ የኑሮ ደረጃ ላይ ያሉ ሰዎች ልጅ ነህ። ምናልባት እንግዲህ
ሊባል ይችላል እንጂ maybe ሊባል ይችላል። ምናልባት በወቅቱ ከነበሩ ሰዎች በንጻሬ ከተመለከትከው ሊባል ይችላል።
በንጻሬ።
አዎ። ግን እኔ ደግሞ አሁን ምንድን ነው ከእኔ እንደውም ለምን አይገዛልኝም፣ አባቴ ይሄን ለምን አያደርግልኝም የሚል እልህ ነው እንትን ምለው። ከቤተሰብ ተደብቀህ እዛ ያን ታደርጋለህ። እንዳልኩ ገራዥ የመስራት እድል ይኖርሃል። አይ ገራጁ ይቅርብኝ ካልክ ደግሞ የቤተሰብ ሁኔታ ነው የሚወስነው። ከዛ ረዳት መሆን ትችላለህ መኪና ላይ እያልክ ትቀጥላለህ። መንጃ ፈቃድ አውጥተህ አሽከርካሪም ትሆናለህ ወይም ሹፌር ሆነህ የመስራት እድል ይኖራል። No በትምህርቱ ካልክ ደግሞ ትምህርቱንም ሌላውንም ስራ ጎን ለጎን አስይዘህ አያይዘህ መሄድ ትችላለህ። እንዳልኩ አሁን ቅድም እቃዎችን የሚመጡበትን ያንን ገለባና አሸዋ ትቀበላለህ፣ ትሸጣለህ። ጣውላ ይመጣል፣ እሱን ትቀበላለህ፣ ትሸጣለህ። ደላላ የመሆንን፣ ከብት ደግሞ እየነዳህ ይዘህ ወይ ደግሞ ከብት በሬ አርደህ ከሚያርዱ ጋር ረዳት ሆነህ መስራት፣ እነኚህ እነኚህ ነገሮች አሉ። ቄራ አካባቢ ያለ ሰው ምናልባት የአያያዝ ገንዘብ አያያዝ ወይም የቁጠባ ባህሉና እንትኑ ደካማ ካልሆነ በስተቀር ስራ አይጠፋም። በልክህ ስራ አለ። አሁን ዝቅተኛውን ስራ ስነግርህ አርብና ሮብ ገበያ አለ። ነጋዴዎች የሚለብሱት ቱታ አለ። ወይም ደግሞ እነኚህ ደላሎች ወይም ከብት ተቀብለው ወደ ማረጃ የሚወስዱ ምናምን የሚለብሱት ቱታ አለ። ሮብ ለአንተ ይሰጡሃል። ታጥብና ሐሙስ ለአርብ ታዘጋጅላቸዋለህ። ቱታው ራሱ ይታጠባል። ስራ ነው ይሄ ራሱ። ቅድም እንዳልኩ ከብት ዱላ ይዘህ እረኝነት ስራ ነው። ድለላ ስራ ነው። የነጋዴ ከብት ወስደህ እርድ ክፍል መስጠት ሌላ ስራ ነው። የገዛ ሰው ደግሞ ከብት እየነዳህ የተገዛበት ሰፈር ይዘህ መሄድ ስራ ነው። የፈገየ በሬ ጠልፈህ ያንን አረጋግተህ ለባለቤቱ መመለስ ስራ ነው።
ይሄኛውን ስራ ሰርተዋል አብርሽ?
እውነት ለመናገር አልሰራሁትም። አንደኛ አቅም ይጠይቃል፣ ብልሃት ይጠይቃል። ስለ ሮጥክ ወይም ገመድ ወርውረህ ያንን ከብት ስለያዝከው አይደለም፣ ጉልበትም ይጠይቃል። Plus እዛ ቦታ ላይ እንትን ለማለት እንዳልኩ ልምድ ይፈልጋል። ሮጠህ ወይም በሞተር ሳይክል ሄደው ያን ነገር ያንን በሬ ይዙታል እና ከዛ በኋላ ከሞተር ሳይክሉ እንዴት እንደምትወርድ ብልሃት ይፈልጋል። ገመዱን እንዴት ጠብቀህ timing ኡን ጠብቀህ እንዴት ቀንዱ ላይ እንደምታስገባ፣ እንዴት እግሩ ላይ እንደምታስገባ timing ይፈልጋል። ከብቱ ሲሮጥ ሊጥልህ ይችላል። ከሞተር ሳይክል ላይ ሲሮጥ ሊጎትትህ ይችላል። እጅህ ውልቃት ሊደርስበት ይችላል። መሬት ላይ ልትወድቅ ትችላለህ። ዞሮ አንተኑ ሊወጋህ ይችላል፣ ሊተናኮልህ ይችላል። ግን ቄራ ላይ እንዳልኩህ ማንም ሰው ጾሙን አያድርም። እውነት ለመናገር ፍቅር የሆነ ሰፈር ነው። ሰው ተከብሮ ተዋዶ ተፋቅሮ ተቻችሎ የሚኖርበት ሰፈር ነው። በችግርም በደስታውም በሀዘኑም በመጥፎም በጥሩም ሰው አንዱ ለአንዱ የሚደርስበት ሰፈር ነው። ከበድ የሚለው ነገር ግን አላስፈላጊ ነገሮች ሲመጡ ትንሽ ማንም ሰው ራሱን protect ለማድረግ ራሱን ለመከላከል የሚሄድባቸው ርቀቶች አሉ። ይሄ እዛ ሰፈር ላይ ማንም ሰው እንዲነካ አይፈለግም። አይደለም የዛ ሰፈር የሆነ ሰው ቀርቶ ከሌላ ሰፈር ሰው መጥቶ አድኑኝ አስጥሉኝ ካለ፣ አስጠልሉኝ ካለ፣ ይሄ ኢትዮጵያዊ ባህልም ነው አይደል? አድኑኝ ካለ ታድነዋለህ።
መማፀኛ ከተማ ነው። በጣም ጥሩ ቆይታ ነው እያደረግን ያለ ነው እና የእናንተ ሰፈር እንግዲህ ለብዙ ልጆች መነሻ ነው። የእናንተ ቤት አካባቢ ደግሞ እዛ አካባቢ ላይ ላሉ ልጆች በጨዋታው በተለይም ደግሞ ኳስ በሚጫወቱ ልጆች ይመረጣል ይመስለኛል እና ኳስ ወደ እናንተ ግቢ እየነጠረ ይገባል።
ቤተሰቦቼ ካሉበት ቤት ቀጥሎ በቅድመ አያታችን ስም የተሰየመ ሜዳ አለ። ቀደም ሲል እንደነገርኩ የቅድመ አያቴ አቶ ገብረ መድህን፣ የእሳቸው ባለቤት ወይዘሮ ወለተ ኪዳን ይባላሉ። እሳቸው lately ስላረፉ ነው። ቅድመ አያቴ ግን ቀድሞ ነው ያረፉት ወይም በህይወት ያጣናቸው ማለት ነው። እና አዶ ወይም ወለተ ኪዳን ይባላሉ እሳቸው። ሜዳው በእሳቸው ስም ተሰይሞ ነበረ። እዛ ላይ የተለያዩ ሰዎች መጥተው ይጫወታሉ የነበረው። ነገር ግን ወደኛ ግቢ ውስጥ ኳስ ይገባል። ግን ምንድን ነው የምናደርግ የነበረው? ግቢ ውስጥ ተጫውተንበት ሲበቃ ነው ወደ እነሱ የምንመልስላቸው የነበረው።
መተው በሩን አያንኳኩም፣ ስጡን ብለው
የተከበረ ግቢ ነው። እኛ ግቢ እንዳልኩ ነው፣ ማንም የሚደፍረው ግቢ አይደለም የነበረው ማለት ነው። ግን እኛ ደግሞ ይህን የምናደርገው ለምንድን ነው? ኳስ ማለት በወቅቱ በነበረው እንትን ይሄ የዱርዬ፣ የሰነፍ ልጅ፣ መሄጃ ያጣ ወይ የሚሰራው ያጣ ወይ ትምህርት የማይወድ ልጅ የሚሰራው ስራ ተደርጎ ነው የሚቆጠር የነበረው በማህበረሰቡ። ሰው ኳስ የሚገዛልህ የለም። Unless ያለህ አማራጭ ምንድነው? ቅዳሜና እሑድህን ጠብቀህ የተለያዩ ሰፈሮች ሄደህ ላስቲክ፣ የወተት ላስቲክ፣ ሾላ ወተት ነው ነጭ፣ እሱን ትለቅምና ላስቲኮች ትለቅምና በሾላ ወተት ላስቲኩ ኳስ ሰርተህ የምትጫወተው። ካልሆነ ደግሞ የቤተሰብ ካልሲ ሰርቀህ ነው። እሱ ሲታወቅ ደግሞ ያው ያለውን ቅጣት ታውቋለህ። አንድ ካልሲ 2 ብር ወይ 1 ብር ከ50 ነው የሚሸጠው።
ሲቀደድ ይሰጥሃል። ካልተቀደደና በሱ ከተጫወትክ ሰፍተህ ግን ትቆነጠጣለህ።
ሌላ ታሪክ ነው ያለው። ስለዚህ ያለህ አማራጭ ያ ኳስ ሲገባ የተወሰነ ነገሮችን አድርገህ ከዛ ትመልስላቸዋለህ። ያ ነው። ግን እነኛ ሰዎች ደግሞ ውጭ ሲያገኙ ደግሞ ሊኮረኩሙ ይሞክራሉ። Timing ነው።
የልጅነት ነገር ላይ በተለይም ከአያቶች ጋር የተያያዘ አንድ ስም ላንሳ፣ ክብር ይስፋው። ለምንድን ነው የተባልከው?
የመጀመሪያ ልጅ አባቴ አግኝቶ ወይም እናቴ የመጀመሪያ ልጅ ወልዳ በወራት እድሜ ነው የሞተባት ወይም አባቴ በህይወት ያጡት እናትና አባቴ ማለት ነው። እሱ ሲመጣ ዘገየን ያለችው ቅድመ አያቴ ነች ያወጣችልኝ። ወይዘሮ አመተ ማርያም አሰረ ትባላለች። የአባቴ እናት ዘገየ ነው ያለች የነበረው። እሱ በህይወት ከተለየ በኋላ ነው እኔ የተወለድኩትኝ። በህይወት ቆየሁኝ እኔ። ስም አውጪ ስትባል ክብሩ ይስፋው ነው ያለችው። እና by the way በጣም የምወደው ስም ነው። ስለ እውነት በጣም የምወደው ስም ይሄ ነው።
ብዙ ሰው ያውቀዋል ሰፈር ውስጥ?
አያውቀውም።
እናት አባትህም በዚህ አይጠሩህም።
ያውቁታል፣ አይጠሩኝም። እሷ ብቻ የምጠራበት ስም ነው። ክብሩ ወይም ክብሩ ይስፋው ነው የምትለኝ። ይሄን ስም ያወጣችበት ምክንያት አላት። ከዛ በኋላ ያሉም ቤተሰብ አባላት ወይም ደግሞ ወንድሞቼና እህቶቼ የምጠራበት ስም አላት። ታናሽ ወንድሜን ዘነበ ነው የምትለው፣ ሁለተኛ ስለሆነ። የታናሽን ታናሽ ደመቀች ነው የምትላት።
ስማቸው ግን አይደለም።
ስማቸው አይደለም።
አሁን መጠሪያ የሆነው ስማቸው አይደለም።
ዮዲት ደመቀች ወይም ደመቁ ነው የምትባለው። ምክንያቱም ከሁለቱ ወንዶች በኋላ የመጣች ስለሆነች ቤቱን አድማቂ ለማለት ነው። ዘነበ የተባለው ደግሞ ወንድ እንደገና ሌላ ወንድ ነው። ስለዚህ ዘነበ ነው ያለችው።
ምክንያት አላቸው ለሁሉም ነገር።
አላት። ለሁሉም ምክንያት አላት። By the way አብዛኛው የኢትዮጵያ እናቶች ወይም አያቶች የራሳቸው ስያሜ አላቸው። ይሄ ደግሞ ምክንያት አለው ስያሜ እንትን የሚሉበት። በአዲስ አበባም ቢሆን በገጠር ያሉ አካባቢዎች ላይ አያቶች የራሳቸው መጥሪያ ስም አላቸው፣ ምክንያት ስላላቸው ነው።
የራሳቸው አላቸው።
እንዳልኩ ይሄ ነገር ለምን ስትላት ይሄ ስለሆነ ይሄ ነው ብላ በደንብ ታስረዳለች።
ወደ ትምህርት እንምጣ እስኪ። ፈለገ ዮርዳኖስ አንደኛ ደረጃ ትምህርትህን፣ አብዮት ቅርስ ሁለተኛ ደረጃ ትምህርትህን ተምረሃል። እነዚህ ትምህርት ቤት ውስጥ የተማሩ በጣም ብዙ በተለይም በዚህ ሰዓት public figure ናቸው፣ ተጽዕኖ ፈጣሪ ናቸው የሚባሉ ሰዎች አሉ።
እነማን በቅርብ አብረውህ ተምረዋል? በአንድ ክፍል እነማንን ታስታውሳለህ? መታወቅ አይጠበቅባቸውም። ላንተ ማን የተለየ ትዝታና የተለየ የጓደኝነት ህይወት የነበረው አለ?
በጣም ብዙ ናቸው። አሁን ከታችኛው ትጀምርና እስከ ስምንተኛ ክፍል ባለው ስትሄድ በተለያዩ በመንግስት ኃላፊነት ላይ፣ በሃይማኖት ተቋማት ላይ፣ በንግዱ ዓለም፣ በማህበራዊ ተሳትፎ፣ በኢንቨስትመንቱም በምኑም ያሉ በጣም ብዙ ሰዎች አሉ። አንድ ሁለት ብለህ ቆጥረህ አትጨርሳቸውም። ፈለገ ዮርዳኖስ እንግዲህ ከቄራ፣ ከቡልጋሪያ፣ ከጨርቆስ፣ ከለገሃር፣ ርቼ፣ ከፒያሳ፣ ከተክለ ሃይማኖት፣ ከተለያዩ አካባቢዎች ላይ መጥተው የሚማሩ ተማሪዎች አሉ። እንግዲህ ከነኛ አካባቢ ያሉትን ሰዎች ነው ያ ትምህርት ቤት ተቀብሎ የሚያስተናግደው። በወቅቱም ጥሩ ከሚባሉ ትምህርት ቤቶች ውስጥ አንዱ ነው የነበረው በወቅቱ። In fact ሁሉም ትምህርት ቤቶች ጥሩዎች ናቸው እንደ ደረጃቸው። የተሻለ የሚባለው ግን በወቅቱ የነበረው ይሄ ነው። ትምህርት ቤቱ ራስን ፈልገህ እንድታገኝ የሚያደርግ ነው። መምህራኖቹ ያላቸው ትጋት፣ ብርታት፣ አንተን ለማብቃት የሚሄዱበት ርቀት፣ ከዛም ባሻገር ዘወትር ቅዳሜ ውድድር አለ። ከደርግ መንግስት ደርግ መንግስት ስልጣን ላይ በነበረ ጊዜ ቀይ ኮከብና ድል በትግል ተብሎ በሁለት ተመድቦ፣ ከዛ በኋላ ደግሞ ከ1983 በኋላ ደግሞ ምዕራብና ምስራቅ ዞን ተብሎ ውድድሮች ይደረጋሉ። So ይሄ የየ section ኑ ስድስተኛ፣ ሰባተኛና ስምንተኛ ክፍል ተማሪዎች እንዲሁም አምስተኛና አራተኛ ክፍል ደግሞ ቅርንጫፍ ተብሎ የት ነው መሰለ፣ ቂርቆስ ቤተክርስቲያን ጀርባ አራተኛና አምስተኛ ክፍል ተማሪዎች የሚማሩበት ነበር። እዛ ለብቻ፣ መደበኛው ፈለገ ዮርዳኖስ ትምህርት ቤት ደግሞ ለብቻ ምስራቅና ምዕራብ ዞን ተብሎ፣ ከዛ በፊት ደግሞ ቀይ ኮከብና ድል በትግል ተብሎ ውድድሮች ይደረጋሉ። የተፎካካሪነት ስሜትን መንፈስን ለማምጣት ነው። ፈተናው ታርሞ ውጤት እስከሚገለጽ ድረስ የተለያዩ የኪነ ጥበብ ስራዎች፣ የተለያዩ የጥበብ ስራዎች ይቀርባሉ። ግጥም፣ መነባንብ፣ ዘፈን ግብዣዎች ይደረጋሉ። ትርኢቶች ይደረጋሉ፣ ይታያሉ። ያ አእምሮ ውስጥ የሚያስቀረው ነገር አለ። ወይም ደግሞ ይሄን ነገር ማድረግ እፈልጋለሁ ብለህ ራስህን መፈለግ የምትጀምርበት ነው። ትምህርት ቤቶች የብዙ ነገር መነሻዎች ናቸው። በስፖርትም፣ በሳይንስም፣ በፖለቲካውም፣ በማህበራዊም፣ በየትኛውም ዘርፍ ትምህርት ቤቶች መነሻ ናቸው። ይሄ ነው እንግዲህ እዛ ጋር ያየኋቸው ነገሮች፣ በተለይ mini media ላይ የሚቀርቡ የነበሩ ነገሮችን። ከዛ high school ደግሞ አብዮት ቅርስ ከመጣ በኋላ የነበሩት መምህራኖች፣ በተለይ በጣም ማረሳው መምህር አቶ መኮንን የሚባል የአማርኛ መምህር ይገርማል። መጽሐፍትን በደንብ አንብቧል ሳይሆን ጥጥት አድርጓቸዋል። አማርኛ እያስተማረህ ስለ ቅኔ ወይም ስለ ስነ ጽሁፍ፣ ስለ sentence ወይም ስለ አረፍተ ነገር እያስተማረህ ወይም ስለ ግጥም ወይም ልብ ወለድ እያስተማረህ ፍቅር እስከ መቃብር ካብተ ሽመር እንደዚህ ሆና character ያነሳልህና ይተርክልሃል። መጽሐፉን እንድታነበው ይጋብዝሃል። የታንጉት ምስጢርን ያነሳልህና የሆነ ይልሃል።
የብርሃኑ ዘሪሁንን።
አዎ፣ ወይ በዓሉ ግርማን መጽሐፍ ያነሳልህና ኦሮማይን፣ ወይ አሁን የብርሃኑ ዘሪሁን በ60ዎቹ መጨረሻ ወይም 60ዎቹ አጋማሽ የንጉሱን ስርዓት ከዛ በኋላ ወደ ደርግ ስርዓት የመጡበትን ይሄ አብዮቱ ማዕበሎች፣ ማግስት፣ ዋዜማ፣ ማግስትና መባቻ፣ እነኚህ ሶስቱ መጽሐፎች ያነሳልና ስለ ሙሄ ዘይኑ ምናምን ምናምን እንዴት አድርጎ ከወሎ ክፍለ ሀገር እንደመጣ ብዙ ነገሮች ይነግራል። አዲስ አበባ እንዴት እንደመጣ፣ አማኑኤል ቤተክርስቲያን አካባቢ እንዴት እንደተገኘ የሚያነሳልህ ነገሮች አሉ። ያንን ነገር ሲነግርህ መጽሐፉን ፈልገህ ታገኝና ታነባለህ። ኪራይ ነበር መጽሐፍ ያኔ 25 ሳንቲም ለአንድ ሳምንት፣ ወይም ደግሞ ቤተሰብ ያመጣልህና ታነባለህ የነበረው።
ካልሆነ library ትገባለህ።
Library ትገባለህ። ነገር ግን ክረምት ላይ ያን መጽሐፍ ታነባለህ። መደበኛው ጊዜ ላይ ግን መጽሐፍ ልቦለድ መጽሐፍ አታንብቡ ይባል ነበር፣ ከትምህርታችሁ ጋር እንዳይጋጭባችሁ በሚል ማለት ነው። በተለይ high school እያለሁ አቶ መኮንንና ወይዘሮ እርጥባን የሚባሉ የአማርኛ መምህራኖች፣ መምህርት እርጥባን፣ እነኚህ ሁለቱ በተለይ ለእኔ የሚዲያ እንትን ትልቁን እንዲሁም ደግሞ የአብዮት ቅርስ ወይም የጂሴ ወይም የአብዮት ቅርስ ትምህርት ቤት የ mini media ክፍል በጣም ትልቁን ስራ የሰራ ነው። በተለይ የስፖርት ዜናዎች እንዳልኩ አሁን እነኚህ የኤፍኤሞች እንደ ልብ አይደለም የነበሩት። የምታደርገው ምንድን ነው? ጋዜጦች አፈላልገህ ታገኛለህ። ወርልድ፣ ካምቦሎጁ፣ ማራቶን፣ ሊብሮ፣ ኢንተርስፖርት፣ ኢትዮ ስፖርት፣ ሌሎችም ጋዜጦችን በየቀኑ ነው የሚወጡት። እነሱን ታሰባስብና ከእነሱ የምታገኘውን መረጃ እዛ ትሰጣለህ። ያ ይነበብልሃል ወይ ደግሞ አንተ እንድታነብ ይደረጋል። Mini ሚዲያዎች ከፍተኛ አስተዋጽኦ አላቸው። ለእኔም የሚዲያ ወይም ደግሞ የጋዜጠኝነት ህይወት ትልቁን ስራ ወይም ትልቁን ነገር ያደረገልኝ ከቀደም ሲል ከገለጽኩልህ ከማህበረ ቅዱሳን፣ ከደብረ ብስራት ቅዱስ ገብርኤል ባልተናነሰ መሰረት የጣለልኝ አብዮት ቅርስ ወይም ደግሞ የአብዮት ቅርስ ትምህርት ቤት mini ሚዲያው ነው።
እኔ አብርሽን ሳቀው እንግዲህ በጣም ፈጣን፣ ተግባቢ፣ ብዙ ሰዎችን ወዳጅ የሚያደርግ ሰው ነው። በተለይ ከትምህርት ቤት ጓደኞቼ እነማንን አትረሳም?
አማ ኢየሱስ ሀብቴ elementary ም high school ም አብረን የተማርን። የቱ ጋር ነበር መሰለ ቤታቸው? ከርቸሌ አሁን አፍሪካ ህብረት የተሰራበት ቶታል ነዳጅ ማደያ አለ። በሱ ወደ ውስጥ ገብተ ነው። አዲሱ አለሜ እዛው ቅርብ አካባቢ፣ አዲሱ ጥላሁን ጨርቆስ ቀበሌ 13፣ አሸብር አበበ እዛው ጨርቆስ ቀበሌ 13፣ አደፍርስ ልጋቡ እዚህ ወደ ጎፋ አካባቢ ነው። ያውላቸው ወንድም high school ም አብሮ የመማር እድሎች የገጠሙን ብዙ ልጆች አሉ። ይሄ elementary አካባቢ ነው እያልኩ ያለሁት። High school ላይ ግን በጣም ደገፉ ኃይለ ጊዮርጊስ ቄራ አንድ አካባቢ ነበረ። More ግን ከዛ ውጪ የነበሩ ልጆች በስፖርት ውስጥ ነው። በተለይ high school ስትሄድ ለትምህርት ቤት ትጫወታለህ። ለአብዮት ቅርስ ትምህርት ቤት especially ንፋስ ስልክ ትምህርት ቤት፣ ሰብስቴ ነጋሲ ወይም ከፍተኛ 23 ወይም SOS የሚባል ትምህርት ቤት እየመጣ ምናምን ትጫወታለህ። እነሱ ልጆች አሉ። እነ ስሜነህ፣ አዲሱ አለሜ አሁን አሜሪካ ነገር ነው ያለው። ቀደም ሲል እንዳልኩ ብዙ ብዙ ልጆች አሉ።
ወደ ኮሌጅ እንምጣ እስኪ። እንግዲህ የከፍተኛ ትምህርት ምናልባትም ደግሞ በአንተ የስፖርት ህይወት ውስጥ ከፍተኛውን ነገር መሰረት ጣልክ ተብሎ ሊታሰብ የሚችል የሚነገር ታሪክ ያለበት ኩዊንስ ኮሌጅ ነው። እንዴት ኩዊንስ ኮሌጅን መረጥክ? በዛ ያለው ቆይታ ምን ይመስል ነበረ?
ምንድን ነው happen ያደረገው? እንዳልኩ ኳስ በምጫወትበት ጊዜ ጉዳት ነው ያጋጠመኝ። ግራ እግሬ ላይ ረዘም ያለ ጊዜ ከ5 ከ6 ወር ያላነሰ ጉዳት ነበረና እሱን recover ካደረኩኝ፣ እሱን ካስታመምኩኝ በኋላ ቀጥታ አይደለም ወደ እግር ኳሱ የመጣ፣ ወደ አሰልጣኝነቱ የመጣሁትኝ ወይም ወደ ኮሌጅ የመጣሁትኝ። በቃ መማር አልፈልግም፣ ኳስ መጫወት እፈልጋለሁ ብዬ ነው ከአባቴ ጋር ጸብ ተፈጥሮ ያ ነገር happen ያደረገው። አባቴ ደግሞ ምንም ነገር ቢፈጠር እኔን አይመለከተኝም ብሏል፣ ደምድሟል።
ብለዋል።
ከዛ በኋላ ግን ምንድን ነው የሆነው? የአክስቴ ልጅ ፍስሐ ዱላ የሚባል ምንድነው ትንሽ ሰውነቴ እንትን ስላለ ስለነበር፣ ከስፖርት ምርቆ ስለነበረ እንቅስቃሴ ማድረግ አለብኝ በሚል ከእሱ ጋር martial art ስፖርት ይሰራ ነበረ፣ የውሹ ስፖርት ይሰራ ነበር። እና ያንን በሚሰራበት ጊዜ የት ነው መሰለ? ፒያሳ ወደ ሪበከንቱ መውረጃ ላይ አሁን ኮንዶሚኒየም ቤት ተሰርቶበታል። ቀበሌ 10 አዳራሽ የሆሚያ ክትፎ ፊት ለፊት የነበረው ማለት ነው። እና እዛ ላይ ከ1994 እስከ 96 martial art ሰራ ነበር፣ የውሹ ስፖርት። አሰልጣኝ ጥላሁን ሙሉና አሰልጣኝ ፊሊሞን አበበ የሚባሉ ናቸው። ብላክ ኢግልስ የውሹ ማሰልጠኛ ማዕከል ነው የነበረው። በሁለት ፈረቃ ነው የሚሰራው። ጠዋት ከ12 ሰዓት ተኩል እስከ 2 ሰዓት እንዲሁም ደግሞ ማታ ከ12 ሰዓት እስከ 2 ሰዓት ነው የሚሰራ የነበረው። እና እዛ እየሰራው እዛ ውስጥ የሚሰራ አንድ ጓደኛዬ ማቴዎስ ጅማ ይባላል። ከእሱ ጋር በጣም እንቀራረባለን። የእሱ ጓደኛ የሆነ ደግሞ አንድነት በቀለ የሚባል በጣም እንቀራረባለን ከኔ ጋር። እና ስለ ስፖርት ስለ ኳስ ሲነሳ እንዲህ እንዲህ አይነት ነገሮች አሉ፣ ለምን ከኛ ጋር መተህ አትሰራም የሚል ነገር ነው ያቀረበልኝ። So ቀጥታ ሄድኩትኝ ወደዛ ክለብ ነው። ያ ክለብ ደግሞ አራዳ ጊዮርጊስ የሚባል ክለብ ነው። ሶስት የወንዶች ሁለት የሴቶች ቡድን ነበረው። አንደኛው አራዳ ጊዮርጊስ የሴቶች ቡድን ነው። ሌላኛው ደግሞ ንቃት የሴቶች ቡድን ነው የሚባል ነበረው። ንቃት የሴቶች ቡድን ውስጥ አንድነት አሰልጣኝ ነው።
አራዳ ጊዮርጊስ ውስጥ ደግሞ አለማየሁ ጌታቸው ዋና አሰልጣኞች ናቸው። ነገር ግን ሁለቱም ምክትልና ዋና እየሆኑ የሚሰሩባቸው አጋጣሚዎች ነበሩ ሴቶቹ ላይ። ወንዶች ደግሞ ከ13፣ ከ15 እና ከ17 ዓመት በታች ነበር የነበረው። ስለዚህ ያው የነፍስያ ጥሪ አለ። እርግጥ center ኡም 96 ላይ ይቁም ተባለና አዳራሹን ፈረሰ። ልክ ያ ሲፈርስ ወዴት ነው የሄድኩትኝ? ወደ አራዳ ጊዮርጊስ ነው። አራዳ ጊዮርጊስ ሴቶች እግር ኳስ ክለብና አጠቃላይ ቡድኑ ሶስት የሴቶችና ሁለት የወንዶች ቡድን በአቶ ይተፋ ገብረ ሚካኤል አማካኝነት ነበር የሚሰለጥን የነበረው። አቶ ይተፋ ገብረ ሚካኤል ማለት ደግሞ በኢትዮጵያ ሴቶች እግር ኳስ ውስጥ ትልቅ ስም እና አሻራ ያለው ግለሰብ ነው። ያው ስፖርተኛ አንቱ ስለማይባል ነው አንተ ምለው እንጂ በእድሜም በምንም አንጋፋ የሆኑ ሰው ናቸው። እና ከእሳቸው ጋር ማን ይሰራል? አለማየሁ ጌታቸው ይሰራል። ቀድሞ የነበረው ይሄ ስያሜ የዚህ ክለብ ስያሜ የነበረው ሰለሞን ኢንጂነሪንግ ነበር የሚባለው። ኢንጂነር ሰለሞን ፈረደ የሚባሉ አርክቴክት ናቸው። እኛ አርክቴክት የቅዱስ ፓትሪያርኩን መኖሪያ ቤት ዲዛይን የሰሩ ባለሙያ ናቸው።
አሁን ያለው ማለት
አሁን ያለው የፓትሪያርኩ መኖሪያ አይደል? ከቤተ ክህነት ቀጥሎ ያለው ማለት ነው። ቅድስተ ቅዱሳን ቅድስት ማርያም ገዳም ጀርባ።
ከቅድስት ማርያም አጥር ጀርባ።
አዎ። የዛን ዲዛይን የአርክቴክት ዲዛይን ሰርተው ያሸነፉ ግለሰብ ናቸው። እሳቸው ናቸው ድጋፍ የሚያደርጉት የነበረው ለዚህ ለቡድኑ። ኢንጂነር ሰለሞን ይባላሉ። ሰለሞን ኢንጂነሪንግ ነበር የሚባል የነበረው ቡድኑ። ከዛ በኋላ ነው ግለሰቡ የቅዱስ ጊዮርጊስ ደጋፊ ናቸው። ለካ የቅዱስ ጊዮርጊስ ስፖርት ክለብ ደጋፊ ናቸው እና ይሄ ከሚሆን አራዳ ጊዮርጊስ ይባል የሚል ስያሜ መጣና አራዳ ጊዮርጊስ ነው የተባለው። በዚህ ነው አራዳ ጊዮርጊስ ተብሎ የቀጠለው። ከዚህ ክለብ ጋር እስከ 2004 ዓመተ ምህረት ነው ቆይታ ያደረግኩትኝ እኔ።
በአሰልጣኝነት። እሺ።
ተጫዋችነት ያቆመው በቃ ጉዳት ደረሰ፣ ቆሟል። የተጫዋችነት ፋይል ተዘግቷል እዛ ጋር። ከዛ በኋላ ግን ከውስጥ አልወጣልህም፣ ተጫወት አልወጣልህም፣ early ያቆምከው። So እንዳልኩህ የ martial art ስፖርቱን ሰራሁኝ። ቀጥሎ ወደ ስልጠናው ነው የመጣሁት። 96 ዓመተ ምህረት አንደኛ ደረጃ የአሰልጣኝነት ስልጠና ነው የወሰድኩት። ወደዚህ ስልጠና ስመጣ ግን የሚገርምህ በጣም በርካታ ሰዎች approach አድርገውኛል፣ ድጋፍ አድርገውልኛል። አንዱ አለማየሁ ጌታቸው ነው። ሌላኛው አንድነት በቀለ ነው። ሌላኛው አሰልጣኝ ያሬድ ቶሌራ ነው። በዚህ ሰዓት የልደታ ክፍለ ከተማ ወንዶች እግር ኳስ ቡድን አሰልጣኝ የሆነ ማለት ነው። ብርሃኑ ግዛው ወደ ስልጠናው እንድመጣ ብዙ ድጋፍ አድርገውልኛል። ከዛ በኋላ የታዳጊዎቹን ቡድን የወንዶቹ ማለት ነው 13 ዓመት፣ 15 እና 17 ዓመት እንዲሁም ደግሞ ሁለቱን የሴቶች ቡድኖች እያሰለጠንን ነው ቆይታ እያደረግን የነበረው። በመሀል አንድነት በቀለ በቃ ከስልጠናው ወጥቶ ወደ ራሱ ህይወት መስመር ነው የመጣው። አቶ አለማየሁ ጌታቸውም ሚሌኒየሙ አካባቢ ላይ ወይም 99 መጨረሻ ወይም 2000 ዓመተ ምህረት አካባቢ ላይ እሱም ወደ ሌላ ስራ ሄደ። ስለዚህ ከዛ በኋላ ማና ማነው አብረን መስራት የጀመርነው? እንደ ዋናም እንደ ምክትልም እየሆንን ሁለት የሴቶች ቡድን የነበረው ብያለሁ። አንዱ ጋር ዋና ሲሆን አንዱ ጋር ምክትል እየሆነ፣ አንዱ ጋር እኔ ምክትል ሲሆን እሱ ዋና እየሆነ፣ አሰልጣኝ አስራት አባተ እሱ አለቤ ሴቶች እግር ኳስ ቡድን አሰልጣኝ ነበረ። ያ ቡድን በበጀት እጥረት ምክንያት ሲበተን ወደ እኛ ቡድን ነው የመጣው። So ከኔ ጋር አብረን ነው ስንሰራ የነበረው እስከ 2004 ዓመተ ምህረት ድረስ ማለት ነው። ከዛ በኋላ የአሰልጣኝነት እህል ውሃም አቆመ እዛ ጋር ማለት ነው። በመሀል ግን ስልጠናውን እያሰለጠንኩኝ ትምህርቴን እማር ነበር። ስለዚህ ይሄ የኩዊንስ ኮሌጁ ታሪክ የሚመጣው መቼ ነው? 97 ነው። 96 ትምህርት ጀመርኩኝ። ማሰልጠንም ትምህርቱንም ቅርብ ነው። ጃልሜዳና ኩዊንስ ኮሌጅ የነበረበት ቀበና አካባቢ ነው። ከሰዓት በኋላ ትምህርት ቤት አልገባም። Class ቢኖርም ትቀጣለህ። 8 ሰዓት ትጀምራለህ እስከ 10 ሰዓት፣ ከ10 ደግሞ እስከ 12 ትቀጥላለህ። ምናልባት ይሄ አሁን ያለው ሰውነት አይደለም የነበረው። ቅጥነቱን ጥቁረቴን ምኑን ልነግርህ አልችልም። የጃልሜዳን ውርጭ ታውቀዋለህ፣ አቧራውን ታውቀዋለህ፣ ንፋሱን ታውቀዋለህ። እሱ ከዛ ኩዊንስ ኮሌጅ የተማር ምንድነው ይሄ ቡድን በበጀት እጥረት ምክንያት ሊበተን ሆነ። National team ውስጥ የነበሩትን ተጫዋቾች ወደ ኩዊንስ ኮሌጅ ተጫዋች እንዲሆኑ አድርጎ የመማር እድልም እንዲያገኙ ነበር የተደረገ የነበረው። So አንድ አመት 95 ዓመተ ምህረት ላይ ኩዊንስ ኮሌጅ የሚባል ቡድን ነበር። ከዛ በቀጣዩ ዓመት 96 ዓመተ ምህረት ኩዊንስ ኮሌጅ የነበሩ ተጫዋቾች በሙሉ በአሰልጣኛቸው ኤርሚያስ በቀለ ወይም ሮማሪዮ አማካኝነት ወዴት ነው የመጡት? ወደ ኢትዮጵያ ቡና ሴቶች ቡድን ነው የመጡት። ስለዚህ 96 ዓመተ ምህረት ኩዊንስ ኮሌጅ የነበሩ ወደዛ ሲሄድ አራዳ ጊዮርጊስ ከተወዳደረ በኋላ 97 ዓመተ ምህረት ላይ ወደ ኩዊንስ ኮሌጅ ነው የመጣው። ኩዊንስ ኮሌጅን ወክሎ እንዲጫወት ነው ያደረግነው። ተማሪ ነበርኩኝ እኔ። አቶ አንድነትም እዛ ይማር ስለነበረ በአሰልጣኝነትም ከኔ ጋር አብሮ የነበረው ማለት ነው።
እርግጥ አቶ በቀለ ሜጫ ማለት የአንድነት አባት ናቸው። እሳቸውም እዛ ይሰሩ ስለነበረ አቶ ጥላሁን የሚባል የጠቅላላ አገልግሎት ኃላፊም ነበረ። እነሱ ጋር ተነጋግረን ያ ቡድን በኩዊንስ ኮሌጅ እንዲጠራ ተደረገ። አንድ ዓመት ያ ነው። ነገር ግን 96 ዓመተ ምህረት ጀምሮ ነው ስልጠና የጀመርኩት የነበረው። 96 ክረምት አካባቢ ላይ ነው ያው ዝግጅቱን ጀምሮ 97 እስከ 2004፣ 96 ክረምት እስከ 2004 ታህሳስ ወር አካባቢ እንደዚህ ወቅት ላይ ነው። ታህሳስ 22 23 አካባቢ ድረስ ነው የነበረው። ከዛ የቆመው እንደዚህ ነው። ከኩዊንስ ኮሌጅ ጋር የተያያዘው ነገር ይሄ ነው። ለማንኛውም
አራዳ ጊዮርጊስን ወደዛ በመውሰዱ ረገድ ያንተ ሚና ነበረ ማለት ነው።
የኔ ብቻ አይደለም፣ እውነት ለመናገር የኔ ያን ያክል የጎላ ሚና ባይሆንም አሰልጣኝ አለማየሁ ጌታቸው፣ አሰልጣኝ አንድነት በቀለ በክለቡ በኩል ማለት ነው። ነገር ግን በኮሌጁ በኩል ደግሞ የአንድነት አባት አቶ በቀለ ሜጫ እንዲሁም ደግሞ አቶ ጥላሁን፣ የአባታቸውን ስም ስለዘነጋሁት ነው። በወቅቱ የዛ የኩዊንስ ኮሌጅ ጠቅላላ አገልግሎት ይሁን አስተዳደር ኃላፊ እሳቸው ናቸው የነበሩትና እነኚህ ሁለት ሰዎች ከእሳቸው ጋር ተነጋግረው እሳቸውም ፈቃደኛ ሆነው የደሞዝና ትጥቅ ተሟልቶ የኪስ ገንዘብ ተሟልቶላቸው እንዲጫወቱ የተደረገው በዛ አማካኝነት ነው።
እንግዲህ በተጫዋችነት ያሳለፍከው ጊዜ አለ። ከየት ጀመርክ መጫወትንና የት ደረስክ? በህይወትህ በመጫወትህ በተለይ ደግሞ በእግር ኳስ ካሳለፍከው ህይወትህ የትኛው ያንተ የእርካታ ጫፍ ነው ሊባል ይችላል?
ሁሉም የራሱ taste አለው። ደረጃውም ይለያያል። የምትደሰትበትና የማትደሰትበት። More ማረሳው እኔ ኢትዮ ኤሌክትሪክ ታዳጊ ቡድን ከስንት ሺህ ተጫዋች ያው ከኛ ሰፈር ቅርብ ነው መብራት ኃይል ሜዳ እዚህ ጎፋ ካምፕን አለፍ እንዳልክ ነው ያለውና እዛ ምርጫ ተደርጎ እዛ ክለብ ውስጥ የገባሁበትን ጊዜ መቼም አልረሳውም። ከዛ በኋላ ግን ያሉት ጊዜያቶች ግን ይሄን ያክል satisfied የምትሆንበት አይደለም። ለምን challenge ኦቹ የሚመጡት ከዛ በኋላ ነው። ማንሳት የማልፈልጋቸው ብዙ ጥሩ ያልሆኑ ነገሮች ናቸው የነበሩት። በወቅቱ የነበሩ አሰልጣኞች አምነውም ይሁን ሳያምኑ፣ አውቀውም ይሁን ሳያውቁ፣ ኑሮ አስገድዷቸውም ሊሆን ይችላል። ደስ በማይል ሁኔታ ከዛ በኋላ ከዛ ክለብ ከወጣ በኋላ የሄድኩባቸው ክለቦች ውስጥ የነበሩ ሰዎች የሄዱባቸው ርቀቶችና ያደረጓቸው ነገሮች ለሚዲያ የሚመጥንም ለሰዎቹም ክብር ሲባል አሁንም ድረስ አሉ በህይወት፣ አሁንም ስፖርት ውስጥ ናቸው ያሉትና እንዲነሳ አልፈልግም እኔ። ነገር ግን ሁሉም እንትን ደረጃ ይለያይ እንጂ የደስታም የመከፋትም ወይም ጥሩ ጥሩ ያልሆነም ነገር ያሳለፍኩባቸው ጊዜያቶች ናቸው እነኛ።
ኢትዮ ኤሌክትሪክ ምን ያህል ጊዜ ቆየህ?
አንድ አመት።
አንድ አመት።
አንድ አመት ነው። ምንድነው የነበረው? እድሜህ አልፏል ተባለ። ከዛ በኋላ የሄድኩት የት ነው? አሰልጣኝ ኤርሚያስ በቀለ ወይም ሮማሪዮ ወደሚያሰለጥነው የሮማሪዮ ታዳጊዎች ፕሮጀክት የሚባል ነው። እሱ የት ነው መሰለህ የነበረው? አሁን ኢትዮጵያ ስፖርት አካዳሚ ያለበት ቦታ ጨፌ ሜዳ ነው የሚባለው። እዛ ነው ስልጠና የነበረው። ከዛ በኋላ ደግሞ አንድ የግል ክለብ ነው የሄድኩትኝ የነበረው። በዛ መልኩ ነው የእግር ኳስ ህይወቴም ሲቀጥል የነበረው።
እንግዲህ ጉዳት የደረሰብህ በዚሁ በተጫዋችነት ዘመንህ በተነሳ ነገር ነው እና እንዴት ነበረ ጉዳቱ የተፈጠረው እና ደግሞ በህይወት ውስጥ ምን አይነት ለውጥ ነው የፈጠረውስ?
የወዳጅነት ጨዋታ እያደረግን ነው ይሄ ነገር የሆነው። ክረምት ላይ ዝግጅት ጨርሰን ወደ ውድድር ለመግባት ደብረ ዘይት አየር ኃይል ፊት ለፊት የነበረ ሜዳ ላይ የወዳጅነት ጨዋታ እያደረግን ነው። ይሄ ጉዳት የመጣው ጉልበቴ፣ የግራ ጉልበቴ ላይ ነው ይሄ ነገር happen ያደረገው። በእግር ኳስ ህይወቴ ላይ turning point እሱ ጋር ነው። ከተጫዋችነት ወደ ሌላ ስፖርት እንድትመጣ የሚያደርግህ አይ ነው። የእያንዳንዱ የህይወትህ ምዕራፎች መነሻ ይኖሯቸዋል። መጨረሻዎቹን ባታውቃቸው መነሻዎቹ ግን ይኖሯቸዋል። ለእኔ በቃ ተጫዋችነት ያበቃው እዛ ጋር ነው። ከዛ በኋላ ግን እንዳልኩ 5-6 ወር ራሴን ካስታመምኩኝ በኋላ፣ recover ካደረግኩኝ በኋላ ወደ martial art ስፖርት ነው የገባሁትኝ። So ከ martial art ስፖርት በኋላ ደግሞ እንደገና ደግሞ ትተህ ወደ መጣሁ ነው የምትቀጥለው። ስልጠና አንደኛ ደረጃ ነው የወሰድኩትኝ። አቶ አስጨናቂና አቶ ሰለሞን አባተ እንዲሁም አሰልጣኝ በህይወት ያጣ ነው በቅርብ ጊዜ አሰልጣኝ አስራት ኃይሌ ናቸው። አንደኛ ደረጃ ስልጠና እንዲሁም ካሳሁን ተካ፣ ኢንስትራክተር ካሳሁን ተካ አሁን አሜሪካ ነገር ነው ያለው። እነኚህ ሰዎች ናቸው የሰጡን የነበረው። ያው በፊትም የምትሞካከራቸው ነገሮች ይኖራሉ። ነገር ግን ስልጠናውን ወስደህ ስትሄድ ደግሞ ጥሩ ነው የሚሆነው። ከዛ እያለ ነው የቀጠልነው። መነሻው ግን ያ ነው የሚሆነው።
ለ surgery ያበቃህ ጉዳት የት ነበረ? እንዴት ነው የተፈጠረው? እሱስ?
ካረጀም በኋላ ነው እሱ። እሱ የዛሬ 2 ዓመት አካባቢ ነው። ሰኔ 2 2014 ማላዊ ሊሊንግዌ ከተማ ነው። ይሄ ማለት የሆነው የኢትዮጵያ ብሔራዊ ቡድን ግብፅን ያሸነፈበት ጨዋታ ነው ይሄ እለት። ነገር ግን ይሄ ጉዳት ያስተናገድኩትኝ ግንቦት 30 2014 ነው። ግንቦት 28 2014 የኢትዮጵያ ብሔራዊ ቡድን ከማላዊ አቻው ጋር ተጫውቶ ተሸነፈ። ከዛ ግን ከ national team ኡ ካለበት ልኡካን ቡድን ጋር አብሬ ሄጄ ነበረ። በዛ ልምምድ የሚሰሩበት ሜዳ ላይ ኳስ ስንጫወት ነው ይሄ ነገር happen ያደረገው። እሱ ግን ይሄ የቅርብ ጊዜ እንትን ነው፣ የዚህ የ Achilles tendon ወይም ደግሞ የዚህ ከእግርህ ትልቁ ጅማት የሚባለው እሱ ነው። Complete tear ነው፣ የስር መበጠስ ነው የነበረው።
ስቃዩን ማስታወስ ከባድ ነው አደለ?
አትጨርሰው ብሏል፣ እንዳትጨርሰው ብሏል ፋሲል ደግሞ አታንሰው ጭራሽ። እውነት ለመናገር በጣም ወደ ውጭም ወደ ውስጥም የምታለቅስባቸው ሌሊቶች አልፈዋል። በጣም ከባድ የሚባል ጊዜ ነው የነበረው። በጣም ከባድ፣ እንደ ልብ አትራመድም፣ አትቀመጥም፣ አትነሳም። ሐኪም ቤት ስትሄድ ደግሞ ይሄ ልክ አይደለም ተብሎ እንደገና የሚደረጉ almost ከ3 ወር ላላነሰ ጊዜ ነው እንደገና ይሄ ቀኝ እግሬ ላይ ነው የመጀመሪያው ጉዳት፣ ግራ እግሬ ላይ ነው። ስለዚህ ግራ እግር ስብራት አለ፣ ቀኝ እግር ደግሞ ጅማት መበጠስ አለ። 3 ወር ከ20 ቀን አካባቢ ነው ጄሶ ተሸክሜ የከረምኩትኝ።
ሕክምናውን እዛው ጀመርክ፣ እዛው ጨረስክ?
አይ፣ አዲስ አበባ ነው። እንደዛ ሆኖ በወቅቱ የብሔራዊ ቡድኑ የሕክምና ቡድን አባላት እዛ ቦታ ላይ ነበሩ። ዶክተር በረከት እንዲሁም ደግሞ አሁን አሜሪካን ሀገር ነው የሚገኘው። በወቅቱ እኛ እዛ በሄድንበት ጊዜ የፋሲል ከነማ እግር ኳስ ክለብ የሕክምና ቡድን አባል የነበረው ሽመልስ ተገቢውን ሳይሆን ተገቢ ከሆነ ነገር በላይ አድርጎልኛል። እኔ በዚህ አጋጣሚ ማመስገን እፈልጋለሁ በጣም። እውነቱን ለመናገር እሱ ብቻ ሳይሆን የቡድኑ አሰልጣኞች፣ አሰልጣኝ ውበቱ አባተ፣ አንዋር ሲራጅ፣ አስራት አባተ፣ ደሳለኝ ገብረ ጊዮርጊስ፣ የፌዴሬሽኑ አመራሮችም ነበሩ። የተለየ እንክብካቤ ነበር ሲያደርጉልኝ የነበረው ይህ ጉዳት እንደደረሰ። ስራ አስፈጻሚ አባላትም ክቡር ፕሬዚዳንቱም ነበሩ በወቅቱ እዛ ቦታ ላይ እና በልዩ እንክብካቤ ነው እንትን ያልኩት። ህመሙን ግን ልነግርህ አልችልም። እዛው ነገሩ እንዳይባባስ መደገፊያዎችና ሌሎች treatment ኦችን እያደረግኩኝ ወደ አዲስ አበባ ተመልሰን ሰኔ 4፣ ሰኔ 5 ምርመራ አድርጌ ሰኔ 6 ነው ሰኞ ቀን surgery ውን የተሰራሁት።
አሁን ጥሩ ነህ?
በጣም ኳስ እጫወታለሁ፣ ስፖርት እሰራለሁ፣ ምንም ችግር የለም።
አብርሽ ችኩል ነው ይባላል። ለምንድነው የምትቸኩለው? ምን አገኛለሁ ብለህ ነው?
ችኩል ነው ከሚለው ግን ፈጣን ነው የሚለው እሱ ትንሽ ገላጭ ያደርጓል ብዬ አምናለሁ።
ፈጣን። እሺ፣
ምንም ነገር ለማድረግ ወደኋላ አልልም።
Risk አትፈራም?
ምንም አይነት በህይወቴ ህይወቴን እስከ ማጣት ያደረሱ ብዙ አጋጣሚዎች ናቸው የነበሩት።
ምንድን ናቸው? ማንሳት ከቻል።
አንድ አጋጣሚ ላይ አንድ እግር ኳስ ሜዳ ላይ የዳኛው ስም ይለፈኝ ቦታውም ይለፈኝ፣ አሁንም ያ ባለሙያ በስፖርት ውስጥ ስላለ ማለት ነው። በወቅቱ ይህን ችግር የፈጠሩ ግለሰቦችም አሁን በተለያየ ኃላፊነት ላይ ስላሉ ነው። በሚኒስትር ደረጃ አሉ እነኛ ሰዎች። እና አንድ ሜዳ ላይ ጨዋታውን የመራው ዳኛ በድሎናል በሚል እኔ ጨዋታውን ለመታዘብ ሄጃለሁ። By the way የሀገር ውስጥ እግር ኳስ በጣም ነው የምወደው፣ እንደ ነፍሴ ነው የምወደው። Specially ታዳጊዎች፣ ወጣቶች፣ በእድሜ ደረጃ ያሉትንም ጨምሮ ማለት ነው፣ የወንድም የሴትም። ያንን ጨዋታ የፕሪሚየር ሊግ ጨዋታ ነው በወቅቱ። ያንን ጨዋታ ለመታዘብ ስፍራው ላይ ተገኝቻለሁ። ጨዋታው ካለቀ በኋላ በጣም በርካታ ሰዎች ናቸው። የጦር መሳሪያ ይዘዋል።
ጨዋታው ተበትኖ ወደ ውጭ
ወደ ሆቴላቸው እየተሄደ ነው። ከዛም ባሻገር ዱላ፣ ድንጋይ፣ ስለታማ ነገሮችን ተይዘዋል። ምንድነው ዳኞቹን ለመምታት ነው። እኔ በእግሬ ነው መሄድ የነበረው። ዳኛው ደግሞ በጣም ወዳጄ ነው። አሁንም ወዳጄ ነው። በጣም በጣም ወዳጄ ነው እና ሲሰድቡት፣ ሲያንጓጥጡት፣ ማይሆን ነገር ሲናገሩት ሰማሁኝ። ሳይ የሚሄዱበት መኪና አስቁመው እነሱን ለመደብደብ ነው ጥረት የተደረገው። በኋላ ላይ እነሱን አጅበው የሚሄዱ የነበሩ የጸጥታ አካላት በፍርሃት ሆን ብሎ እርግጠኛ አይደለሁኝ ትተዋቸው ነው የሄዱት። በኋላ ላይ ግን ያው ብዙ ሰው እንደሚለው የቄላ ልጅ ስለሆንክ ነው ይለኛል። እኔ አይደለሁም፣ ግን ሰው ጥቃት አልወድም።
እኔም ሰው እንዲያጠቃኝ አልፈልግም። ሰው ሲጠቃም አይቼ ዝም ማለት አልወድም። ሊያጠቋቸው ሞከሩ። ሆኖም ግን ለምን በሚል ግብ ግብ ተፈጠረ። ያው ራስህን protect ለማድረግ የምትወስዳቸው measure ኦች አሉ። ከነኚህ ውስጥ አንዱ ነው ያደረግኩት እኔ። ነገሮች ተቀያየሩ። ያንን አጋጣሚ አልረሳውም። የተተኮሱ ጥይቶች አሉ።
ወደ እናንተ?
እርግጠኛ አይደለሁኝም። ወደ እኛ ይተኮስ ወደ ሰማይ ይተኮስ እርግጠኛ አይደለሁኝም። ምክንያቱም ደመነፍሳዊ እንትኖች ውስጥ ነው የነበርነው፣ ወይም ደግሞ ይሄ ቅጽበታዊ የሆኑ አክሽኖች ውስጥ ነው የነበርነው እና መደባደብ አለ፣ ራስን protect ማድረግ አለ፣ ሌላም ሰው ደግሞ ለማጥቃት መሞከር፣ እንደዚህ አይነት ነገሮች ናቸው የነበሩት። ነገር ግን ይሄ አይነት incident አልረሳውም። አንዴ ሁለቴ ከዛም በላይ የተደጋገመ አጋጣሚዎች አሉ። አንድ ጊዜ አስታውሳለሁ፣ አንድ ሜዳ ላይ እንደዚሁ ከአንድ የስራ ባልደረባዬ ጋር ለስራ ሄደን ክፍለ ሀገር ጨዋታ ቀጥታ እያስተላለፍን ነው የነበረው እና የቀጥታ ሬዲዮ ስርጭት ጨዋታ እናስተላልፍ ነበር የሀገር ውስጥ። እና እዛ ሜዳ ላይ ጨዋታውን እያስተላለፍን ማይሆኑ ዘፈኖች መዘፈን ተጀመሩ ሜዳ ውስጥ። ከዛ እንዴት እንዲህ ዘፈን ይዘፈናል ምናምን ብዬ አጠገቤ ካለው ሰው ጋር ነው የማወራው እኔ እንጂ ከሌላም ሰው ጋር አይደለም፣ ከሚመለከተው ሰውም ጋር አይደለም። የሚገርም የማወራው ጨዋታው አልቆ እኛ ወደ ሆቴላችን እየሄድን እንዴት ቅድም እንዲህ ስትል ሰምቻለሁ። አይ መባል የለበትም እኮ ይሄ የስፖርት መድረክ ነው። ስፖርት መድረክ ላይ ደግሞ መሰል አይነት ነገሮች መነገር የለባቸውም የሚል ሀሳብን ያነሳሁትኝ። ቢሆንስ ምን አባክ ታመጣለህ? ንግግሮች፣ ምልልሶች ተጀመሩ። ከዛ በኋላ የሴንቲሜትሮች ልዩነት ነው የተተኮሰው ጥይትና እኛ የተረፍንበት ሁኔታ የሴንቲሜትሮች ልዩነት ነው።
እንዴ!
ስለ እውነት ነው። ሚሊሜትር ልንለው እንችላለን። አለ ባልደረባዬ አሁንም በሌላ ስፖርት ሚዲያ ውስጥ ያለ ሰው ነው፣ ግን በሌላ ተቋም ውስጥ እየሰራ ያለ ነው። ካላጋነንኩኝ ከ4 ኪሎ ሜትር በላይ ሮጠናል በድንጋጤ። ይሄን ያነሳው ለምንድን ነው? ነገሮችን ተነጋግሮ መግባባት እየተቻለ እኛ ደግሞ ጥቃትም ወይም ደግሞ ለምን ሆነም አይደለም፣ እንዲህ አይነት ነገሮች ስፖርታዊ ሜዳ ላይ መደረግ የለባቸውም፣ የፊፋ ሕግ አይፈቅድም የሚል መርህ ነው ያነሳነው። ቢባልስ ምን አባህ ታመጣለህ ተብሎ ነው ያ ነገር የሆነው። እንዲህ አይነት ሂደቶች አሉ። ከመፍጠን ወይም ከመቸኮል አይደለም በነገራችን ላይ፣ ነገር ግን ምንድነው ጥቃትን አለመውደድ ነው። ቤተሰቦቼ ጥቃትን አምርረው የሚጠሉ ሰዎች ናቸው። ቅድም እንዳልኩ ነው፣ በአንተ ህይወት ግንባታ ላይ ወይ በአንተ ህይወት ውስጥ የቤተሰቦች ድርሻ ከፍ ያለ ነው የሚሆነው። በየትኛውም አጋጣሚ አባቴ ጥቃትን አይወድም። በየትኛውም አጋጣሚ እኔ አባቴ ልጅ ነኝ። ይሄ ስልህ ግን ሰውን አጠቃለሁ ማለት አይደለም። ሊያጠቃህ የሚመጣን ሰው ግን መመከት አለብህ።
የስፖርቱ ነገር እንግዲህ ብዙ ሰዎች ተስፋ አናረግበትም ይላሉ። አብርሽ ምን የተለየ ነገር አግኝቶበት ነው ተስፋ የሚያደርግበት?
በስፖርቱ ያገኘሁት ብዙ ነው። በስፖርቱ ያጣሁት ካገኘሁት ይበልጣል። በእርግጥ ተስፋዬ ምንድን ነው መሰለህ? የኢትዮጵያ ብሔራዊ ቡድን ወይም ደግሞ ኢትዮጵያውያን ተጫዋቾች በሴትም በወንድም ጥሩ ደረጃ ላይ ደርሰው አያለሁ የሚል ተስፋ አለኝ። ይሄን ለማድረግ ግን ምንድን ነው ባለሙያዎች ብቁ ሲሆኑ ነው። ይሄ ማለት ስፖርቱን የሚያስተዳድሩ፣ ስፖርቱን የሚመሩ፣ ከመንግስት ደግሞ ለስፖርቱ የሚሰጠው ትኩረት ሲሻሻል፣ አሁንም እየተሰጠው አይደለም እያልኩ አይደለም፣ ሲሻሻል፣ አሁን ከሚሰጥ ደግሞ በተለየ መልኩ ትኩረት ሲደረግ ይሄ ለውጥ ይመጣል ብዬ አምናለሁ። በተዋረድ የተለያዩ ስፖርት መስኮች ወይም ዘርፎች ህዝባዊ መሰረት ሲኖራቸው፣ ስፖርት ያለ ህዝባዊ መሰረት ባዶ ነው፣ ያለ ህዝብ ባዶ ነው። በሆኑ ግለሰቦች የሆኑ ክለቦች ይመሰረታሉ። ከዛ እነኛ ግለሰቦች በሆነ አጋጣሚ ያን ነገር lose ሲያደርጉት ወይ ደግሞ ከዛ አካባቢ ሲጠፉ የሚከስሙ ቡድኖች አሉ። የሆኑ ድርጅቶች በሆይ ሆይታ ይጀመራሉ። ክለቦች ይመሰረቱና ወደ ውድድር ይገባሉ። ከዛ ወደ ፕሪሚየር ሊግ ከመጡ በኋላ ሻምፒዮን ከሆኑ በኋላ ይከስማሉ። ህዝባዊ መሰረት የለውም፣ ወይም ደግሞ የመልካም አስተዳደር እጦትም አለ። በተለያየ አካባቢ ያሉ ስፖርቶች ስፖርት መዋቅሩ፣ ስፖርት አደረጃጀቱ በራሱ መስተካከል አለበት። ቢያንስ ነገን ተስፋ ለማድረግ ዛሬ መጀመር አለብህ የሚል እምነት አለኝ እኔ። በነገራችን ላይ አሁን ያለው የፕሪሚየር ሊግ format ከመደረጉ በፊት እኔ ለመጀመሪያ ጊዜ እኔም ወንድሜም አዲስ አበባ ስቴዲየም እግራችን የረገጠው ጥቅምት 23 1984 ዓ.ም ነው፣ እሁድ ቀን።
እንዴት ነበረ? በምን ምክንያት ሄዳችሁ?
ቤተሰብ የሆነ ሰው፣ ስዩም ሀብቴ የሚባል ቤተሰብ፣ በጣም የቅርብ ቤተሰብ የሆነ ሰው፣ እኛ ጎረቤት ነው፣ ቤተሰብም ነው ጭምር፣ እና እሱ ስቴዲየም ይሄዳል እሁድ ቀን እና አባታችንን በጣም አስጨንቀን ነው ሳንቲም ተቀበለን ይዞን ሄደው። ኢትዮጵያ ቡና ከንግድ ባንክ፣ ቅዱስ ጊዮርጊስ ከመድን ነበር ጨዋታው። አልረሳውም።
ሁለት ጨዋታ ነበር።
ሁለት ጨዋታ ነው። በነገራችን ላይ ያኔ 1 ብር ከፍለህ አራት ጨዋታ ልታይ ትችላለህ። ጠዋትም ይደረግ ነበር ጨዋታ፣ እንደየውድድሩ አይነት ነው የሚለየ ነበር። የኢትዮጵያ ሻምፒዮና ነበር የሚባለው ነው። አዲስ አበባ ላይ፣ አስመራ ላይ፣ ጎንደር ላይ፣ ሲዳሞ ክፍለ ሀገር እንደዚህ የተባለ የየክፍለ ሀገሩ ምርጥ ነው የሚጫወት የነበረው። ከዛ በኋላ የኢትዮጵያ ሻምፒዮና ይባልና ደግሞ ከአዲስ አበባ፣ ከጎጃም፣ ከጎንደር፣ ከአስመራ ወይም ከኤርትራ እንደዚህ እንደዚህ የተውጣጡ ቡድኖች እርስ በርስ ይጫወቱና ሻምፒዮን ይባላል የዛኔ። ይሄ ነው የነበረው። ከድሬዳዋ እነ ምድር ባቡር፣ እነ ጨርቃጨርቅ፣ እነ ኮተን፣ ኦጋዴን አንበሳ እነኛ አይነት ቡድኖች በወቅቱ በነበረው ውድድር ነበር። አዲስ አበባ ላይ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ መቻል፣ በእርግጥ ከዛ በኋላ መቻል ፈርሷል የነበረው፣ ንግድ ባንክ፣ ኢትዮጵያ መድህን፣ እነ ኪራይ ቤት፣ ሌሎች ቡድኖች አሉ። ባህር ዳር ላይ ስትሄድ እነ ባህር ዳር ጨርቃጨርቅ ምናምን የሚባሉ ቡድኖች፣ ጎንደር ላይ ስትሄድ የተለያዩ የውስጥ ውድድሮች ይደረጉና ነው ከዛ ኢትዮጵያ ሻምፒዮና ተብሎ ወይ አዲስ አበባ ላይ ወይ ድሬዳዋ ላይ ወይ አስመራ ላይ እንደዚህ የሚደረግ የነበረው ውድድር። አስመራም ስትሄድ እንደዚህ አይነት ውድድሮች ናቸው የነበሩት የነበረው እና ያንን ቀን አልረሳውም እኔ፣ ለመጀመሪያ ጊዜ የገባሁበት ቀን ነው። እና ከዛ ጊዜ ጀምሮ የምታያቸው ጥሩም ጥሩም ያልሆኑ ነገሮች አሉ። ለስፖርቱ እድገት የሚበጁም የማይበጁም ነገሮች አሉ። So በጣም ተስፋ አለኝ እኔ በእግር ኳሱ በነገራችን ላይ ወይም በስፖርቱ አጠቃላይ ከብዙ ሰዎች ጋር እስከ መጣላት፣ አለፍ ሲልም ንብረት እስከ መሸጥ የደረስኩበት አጋጣሚ አለ።
ለስፖርት ብለህ?
ምንም ጥያቄ የለው።
ምንድን ነው የሸጥከው?
መኪና።
በምን አጋጣሚ ነው?
እዳ እዳ።
መኪናው ግን ተሸጦ እዳውን ከፈለ?
በሚገባ።
እርቅ ይሁን ፖድካስት።
ምንድን ነው፣ ግራና ቀኝ እጅህን አንዱ ይወሰድ ቢባል የትኛውን ትመርጣለህ አንተ? ሁለቱም እንዲወሰድ አትፈልግም። ለእኔ እንደዛ ነው።
ምን ወሰንክ?
ስሄድ በ business class ነው የሄድኩትኝ። ስመለስ በእቃ በጫነ መኪና ነው ተጭኜ የመጣሁት። እጄ ላይ ገንዘብ ቀና ስትል ሰማይ ነው፣ ጎንበስ ስትል በረሃ ነው የምታየው። ግን ህይወት አለ።
ከባህር ኤሊ።
የባህር ኤሊ።
እሺ፣ ከዛ ምን?
የባህር ኤሊ ነው።
እርቅ ይሁን ፖድካስት።